እሱ ከጨረሱ በኋላ
ካለፉ በኋላ ማለት ነው።
በአንድ ካሜራ ወደዚህ።
ቃሲሙ አሁን earphone አድርጌያለሁ። የትኛውም ሰዓት ልትነግረኝ
ሰላም ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን 16ኛውን የኢትዮጵያ ሃይማኖት ተቋማት ጠቅላላ ጉባኤን እንግዲህ አስመልክቶ ከዚህ ከአድዋ ድል መታሰቢያ በቀጥታ ስርጭት ከጊዜያዊ ስቱዲዮ ወደ እናንተ ከዚህ ሰዓት ጀምሮ ወደ እናንተ የሚያደርስ ይሆናል። እንግዲህ ይህንን የበጎ ለዋሉልን እናመስግን፣ ሰላማችንን ጠብቅ በሚል መሪ ሀሳብ እንግዲህ የኢትዮጵያ የሃይማኖት ተቋማት ጉባኤ የ2016 በጀት ዓመት እቅድ አፈጻጸም እንዲሁም ደግሞ ሪፖርት የሚቀርብበትና የ2017 በጀት ዓመት ዋና ዋና የትኩረት አቅጣጫዎች ላይ ውይይት የሚካሄድበት እንዲሁም ደግሞ ከኢትዮጵያ ሃይማኖት ተቋማት ጠቅላላ ጉባኤ ጋር በጋራ ለሰሩ ተቋማት እውቅና የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ላይ እንግዲህ የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ እንዲሁም ደግሞ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራና የኢትዮጵያ ሃይማኖት ተቋማት ጉባኤ በላይ ጠባቂ እምነት አባቶች እንዲሁም ደግሞ የተለያዩ ጥሪ የተደረገላቸው እንግዶች በዚህ መርሃ ግብር ላይ ተገኝተዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት እንግዲህ የማርሽ ባንድ በኢትዮጵያ ብሔራዊ መዝሙር እንዲሁም ደግሞ የተለያዩ ዝማሬዎችን እያሰማ እንግዲህ መርሃ ግብሩን በዚህ ሁኔታ ጀምሯል ማለት ነው። እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ በይፋ ተመስርቶ ተደራጅቶ ስራውን ከጀመረ ጊዜ አንስቶ እንግዲህ በዛሬው ዕለት 16ኛውን መደበኛ ጠቅላላ ጉባኤውን ነው የሚያካሂደው። እንግዲህ የሃይማኖት ተቋማት በተለይም ደግሞ በአንድ ሀገር ግንባታ ውስጥ ትልቅ አበርክቶ ያላቸው ናቸው። በተለይም ደግሞ እንደ ኢትዮጵያ አብዛኛው ሕብረተሰብ አማኝ በሆነበት ሀገር ውስጥ የእምነት ተቋማት እንግዲህ ያላቸው አበርክቶ ጉልህ ነው። በተለይም በሰላም እንዲሁም ደግሞ በልማት ስራዎች፣ በማህበራዊ ትስስር እንዲሁም ደግሞ ለሀገራዊ እርቅና እንዲሁም ደግሞ መግባባት የኢትዮጵያ ሃይማኖት ተቋማት ጉባኤ እንግዲህ የተለያዩ ስራዎችንም ይሰራል። እንግዲህ ይህንን አስመልክቶ በዛሬው ዕለት የተለያዩ ውይይቶች ይካሄዳሉ ተብሎ ነው የሚጠበቀው።
እንግዶቻችን እየገቡ ነው። እንኳን ደህና
በጀት ዓመት በዋናነት የትኩረት አቅጣጫዎቹ የነበሩት ምን ምን ነበሩ የሚሉትን በጥቂቱ ለማንሳት እንሞክር። የበጀቱን እቅዱን እንግዲህ ስንመለከት ዋነኛ ትኩረቱ በሰላም ግንባታ እንዲሁም ደግሞ የብዝሃነት ጉዳዮች ላይ ግብረገብነትና እሴትን የግብረ ገብነት እሴትን እንግዲህ ሁሉም እምነቶች መልካም የሆኑ እሴቶች አሏቸውና እነሱን ማጠናከር በሚቻልባቸው ጉዳዮች ላይ ውይይት የተደረገበት፣ ግጭቶችና አለመግባባቶችን ለመፍታት የሃይማኖት ተቋማት የድርሻቸውን እንዲወጡ እንዲሁም ደግሞ በሰው ሰራሽና በተፈጥሮ አደጋዎች ምክንያት ጉዳት ለደረሰባቸው ሰብአዊ ድጋፎችን ማስተባበር እንዲሁም ደግሞ ድጋፍ የማድረግ ስራዎችን ትኩረት አድርገው ሲሰሩ ነበር። ወደ ዝግጅቱ እናምራና የሚነሱ ዋና ዋና አንኳር ጉዳዮችን ካፍታ በኋላ ተመልሰን ወደ እናንተ የምናደርስ ይሆናል። ብሩክ ተስፋዬ ቀጥታ ስርጭቱን እየመራው ከመላው የካሜራ ስቱዲዮ ባለሙያዎች ጋር በጋራ ቆይታ አደርጋለሁኝ። አብራችሁ
ጀምር ይሆናል። ስለዚህ ማርሽ ባንዶች ተዘጋጅተዋል። እባካችሁን እሺ፣ ተዘጋጅታችኋል? ሁላችንም ከመቀመጫችን እንነሳና የኢትዮጵያ ሕዝብ መዝሙር በጋራ እንዘምራለን።
የፌዴራል ፖሊስ የማርሽ ባንድን እጅግ በጣም እናመሰግናለን። አሁን በቀጥታ ፕሮግራማችንን እንጀምራለን። እባካችሁን ተቀመጡ። ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንትና የዕለቱ የክብር እንግዳ፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኢትዮጵያ የሃይማኖት ተቋማት ጉባኤ በላይ ጠባቂ ተወካይ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ሼህ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ፣ ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንትና የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ፣ ፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንትና የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ ተወካይ፣ ፓስተር ሰንበቶ ባሼ ምክትል ፕሬዝዳንት፣ ፓስተር ታደሰ አዱኛ የኢትዮጵያ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ፕሬዝዳንትና የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ ተወካይ፣ ፓስተር ነጋሽ፣ ቄስ ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንትና የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ፣ ዶክተር ስምዖን ሙላት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ፣ ብፁዕ አቡነ ጎርጎሪዮስ የኢትዮጵያ የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ ሰብሳቢ፣ ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ክቡር ዶክተር ኸይረዲን ተዘራ የኢፌዴሪ የሰላም ሚኒስቴር ሚኒስትር ዴኤታ፣ የተከበራችሁ የጠቅላላ ጉባኤና የስራ አስፈጻሚ ቦርድ አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ እንደዚሁም የመድረኩ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ በማስቀደም ለኢትዮጵያ የሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤውን እና በጎ ለዋሉልን እናመስግን፣ ሰላማችንን እንጠብቅ በሚል መርህ ለሚካሄደው ለዚህ መድረክ ጥሪያችንን አክብራችሁ ስለመጣችሁ በበኩሌ እንኳን በሰላም መጣችሁ በማለት የዕለቱን መርሃ ግብር እንጀምራለን። መርሃ ግብሩን እንደሚከተለው አስተዋውቃለሁ። እኔ መስዑድ አደም እባላለሁ። በኢትዮጵያ የሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ ሆኜ ነው የማገለግለው። ጸሎት እናደርጋለን። ከጸሎቱ በመቀጠል የመክፈቻ ጸሎት ካደረግን በኋላ የእንኳን ደህና መጣችሁ መልእክቱን ብፁዕ አቡነ ጎርጎሪዮስ የጉባኤያችን ዋና ሰብሳቢ ያደርጉልናል። በመቀጠል የኢፌዴሪ የሰላም ሚኒስቴር መልእክት ይቀርባል። በክቡር ዶክተር ኸይረዲን ተዘራ ሚኒስትር ዴኤታ በኩል የሚቀርብልን ይሆናል። በመቀጠል የመክፈቻ ንግግር ክብርት ፕሬዝዳንት ያደርጉልናል። ከዚሁ በመቀጠል የበጀት ዓመቱ የስራ አፈጻጸም ሪፖርት ዋና ዋና ስራዎችና የ2017 ትኩረት አቅጣጫን በተመለከተ በጉባኤው ጠቅላይ ጸሐፊ ባጭሩ ይቀርብልናል። እንደዚሁም የኦዲት ሪፖርት እናደምጣለን። በመጨረሻም ልዩ ልዩ ድጋፍና አስተዋጽኦ ላደረጉ አካላት እውቅናና የምስጋና የምስክር ወረቀት የምንሰጥበትን መርሃ ግብር አድርገን የዕለቱን እስከ ምሳ ሰዓት ያለውን መርሃ ግብር እናጠናቀቃለን። በመቀጠል ቅድም እንዳልኩት የጠቅላላ ጉባኤ አባላት ከክልልም እንዲሁም ከየቤተ እምነቱ የተወከላችሁ ሁላችሁም ከምሳ በኋላ መደበኛ የጠቅላላ ጉባኤ መርሃ ግብራችን የሚቀጥል ይሆናል። የዛሬ ውሏችን በዚህ መሰረት የሚከናወን መሆኑን እየገለጽኩ አሁን በቀጥታ ጸሎት እንዲያደርጉልን ብፁዕ አቡነ አብርሃምንና ሼህ ሐጂ ኢብራሂም ቱፋን ቄስ ዶክተር ዮናስ፣ እሺ፣ ሁሉም እሺ፣ ብፁዕ ካርዲናል ወደፊት መጥተው ጸሎት እንዲያደርጉልን በአክብሮት ጠይቃለሁ። ብፁዕ አቡነ አብርሃም፣ ቄስ ዮናስ፣ ሼህ ሐጂና ብፁዕ ካርዲናል ወደፊት መጥታችሁ ጸሎት እንድታደርጉልን እጠይቃለሁ።
እሺ፣ በኢትዮጵያ የሃይማኖት ተቋማት ጉባኤ ልምድ ለጸሎት እንቆማለን። እባካችሁን እንድንቆም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላክ አማልክት እግዚአብሔር ሆይ፣ ቅዱስ ፈቃድ ሆኖ ቤተ እምነቶችን በአንድነት አሰባስበህ ለሀገር ለወገን የሚያስፈልገውን መልካም ስራ ሁሉ ለመስራት እንችል ዘንድ ዕለቱን ባርከህና ቀድሰህ ስለሰጠህን እናመሰግንሃለን። አቤቱ አምላክ አማልክት እግዚአብሔር ሆይ፣ ስብሰባችንንም እንድትባርክልን አንተን ብቻ ደስ የሚያሰኘውን ስራ ለመስራት የበቃን የነቃን እንሆን ዘንድ ቸርነትህ እንዳይለየን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን እንማልድሃለን። አምላካችን እግዚአብሔር ሆይ፣ በልዩ ልዩ ችግር የሚገኙ ወገኖቻችንንም አንተ በቸርነትህ እርዳልን። ሕሙማንን ሁሉ ፈውስልን። ሕፃናቱንም በጥበብ በእውቀት በምግባር በሃይማኖት አሳድግልን። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን እንድትሰጥልን ጥላቻውን፣ መለያየቱን፣ ደዌውን፣ በሽታውን ሁሉ ከሀገራችን ከኢትዮጵያና ከልጆቿ እንድታርቅልን ስለ ቅዱሳን መላእክት ስለ ቅዱሳን ጻድቃን ሰማዕታት ብለን እንማልድሃለን። ስለ ቸርነትህ ስለ መግቦትህም ክብርና ምስጋናን ላንተ እናቀርባለን። ቅዱስ ስምህንም እንዲህ እያልን በአንድነት እናመሰግናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። አምላካችን እግዚአብሔር ሆይ ጉባኤያችንን ባርክልን። በሐልዮ በገቢር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ያክብርልን።
ብስምላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ አላህ ሀገራችን ወገናችን ሰላም አድርግልን። ያ አላህ ዛሬ እንደጠበቅከን ሁሉ ነገም ከነገ ወዲያም እስከ መጨረሻ በሰላም በክብር በአንድነት በፍቅር ጠብቀን። የምንመራ የምናወራ የምንናገር የምንተገብር አላህ አንድ አላህ ያርግልን። ልባችንም ስራችንም የአማራ አላህ ያርግልን። የቀና የጠና መንገድን አላህ አሳይቶን በቅንነት ህዝባችንን የምንመራ አላህ ያርገን። ስራችን አላህ ዘንድ የሚወደድ አላህ ያርግልን። ሰዎቻችንም ደግሞ ልባቸውን አንድ አርጎ ያኮረፋውንም አስታርቆ የራቃውንም አቅርቦ ኢትዮጵያ እንደነበረች ብቻ ሳይሆን ከዛ የተሻለች በፍቅር በአንድነት በመፈቃቀር በመቻቻል ብቻ ሳይሆን በመተባበር የምትዘልቅ አላህ ያርግልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። እናመሰግናለን።
እሺ፣ አባቶቻችንን እናመሰግናለን። እናመሰግናለን። ከዚህ በመቀጠል የእንኳን ደህና መጣችሁ መልእክት እንዲያቀርቡልን ብፁዕ አቡነ ጎርጎሪዮስ የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢን በአክብሮት ወደ መድረክ እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንኳን ደህና መጣችሁ። ክብርት ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት እና የዕለቱ የክብር እንግዳ፣ የተከበራችሁ የጉባኤያችን የበላይ ጠባቂ አባቶችና መሪዎች፣ ክቡር ዶክተር ከረዲን ተዘራ የሰላም ሚኒስቴር ምክትል ዴኤታ፣ የተከበራችሁ የጉባኤያችን የስራ አስፈጻሚ ቦርድና የጠቅላላ ጉባኤ አባላት፣ ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የጉባኤያችን ጠቅላይ ጸሐፊ፣ የተከበራችሁ ሚኒስትሮችና ከፍተኛ የስራ ኃላፊዎች፣ የተከበራችሁ ለልዩ እውቅናና ምስጋና የተጋበዛችሁ እንግዶቻችን፣ የተከበራችሁ ከአባል ቤተ እምነቶችና ከተለያዩ ዘርፎች የተጋበዛችሁ እንግዶቻችን፣ የተከበራችሁ የአጋር ድርጅቶች መሪዎችና ተወካዮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶችና የመርሃ ግብሩ ታዳሚዎች፣ ክብርት ፕሬዝደንት፣ ክቡራንና ክቡራት፣ ከሁሉ በማስቀደም የኢትዮጵያ የሃይማኖት ተቋማት ጉባኤ መልካም ውለታ የዋሉልንን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል ላዘጋጀው የጉባኤው 16ኛው መደበኛ ጠቅላላ ጉባኤ እና ለጉባኤያችን ልዩ ልዩ ድጋፍና አገልግሎት ላበረከቱት አካላት በይፋ እውቅናና ምስጋና ለሚሰጥበት ልዩ መርሃ ግብር በሰላምና በጤና ስላደረሰን ፈጣሪያችንን እያመሰግን ጥሪያችንን አክብራችሁ እንኳን ደህና መጣችሁ ማለት እንወዳለን። የኢትዮጵያ ሃይማኖት ተቋማት ጉባኤ በአባል የሃይማኖት ተቋማት መካከል ያለው የዶክትሪን ልዩነት እንደተጠበቀና እንደተከበረ ሆኖ በጋራ ጉዳዮች ማለትም በልማት፣ በሰላምና በመከባበር ግንባታ ላይ በትብብር ለመስራት የተመሰረተ ታላቅ መንፈሳዊ ተቋም ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ በሀገራችን ሕዝቦችና የሃይማኖት ተቋማት መካከል ለዘመናት የዘለቀውን የመከባበርና የመደጋገፍ አኩሪ ባህልን ይበልጥ በማጠናከር ዘላቂነቱን አስጠብቆ ለተከታይ ትውልድ ለማስተላለፍ የሀገርና የሕዝብን ሰላም እንዲጠበቅ ሃይማኖታዊ አስተምህሮና እሴትን መሰረት አድርጎ ባደረገው የስራ እንቅስቃሴ መልካም የባህልና ሀገራዊ ፋይዳ የላቀ ተግባራትን አስመዝግበዋል። ይሁን እንጂ ሀገራዊ የሰላምና የመከባበር የእሴት ግንባታ ስራው እንደ ሀገር ካለው ሰፊ ፍላጎት አንጻር እንደዚሁም እያጋጠሙ ካሉ የተወሳሰቡ ውስጣዊና ውጫዊ ችግሮች አኳያ ሲታይ የሚቀሩ ስራዎች እንዳሉብን እንገነዘባለን። ስለሆነም ዛሬም የሃይማኖት ተቋማት መሪዎች ከፈጣሪ የተሰጠንን ሰላምን የመስበክና የማስተማር ኃላፊነት ተጠቅመን እውነተኛ የሰላም አገልጋይና የፍትህ ተምሳሌት የይቅርታና የእርቅ አርአያ በመሆን ትውልዱን በመገንባት ሂደት በንቃትና በትጋት ልንሰራ ይገባናል። የኢትዮጵያ ሃይማኖት ተቋማት ጉባኤ ባሳለፍነው የ2016 ዓመተ ምህረት የበጀት ዓመት በጉባኤው የበላይ ጠባቂ አባቶችና በጠቅላላ ጉባኤ የጣለብንን ሀገራዊ ኃላፊነትና አደራን እንዲሁም በጠቅላላ ጉባኤ የጸደቀውን ዓመታዊ እቅድ ለመፈጸም ከግብ ለማድረስ የሰላምና መከባበር እሴቱን የሚገነቡ እንዲሁም የተለያዩ ማህበራዊ ነገሮችን ችግሮችን ለመቀነስ የሚረዱ የተለያዩ የምክክር መድረኮችንና ስልጠናዎችንና አውደ ጥናቶችን በማካሄድ የተሳታፊዎችን ግንዛቤ ከፍ በሚያደርጉ ስራዎች ተሰርተዋል። በቀጣይም ተመሳሳይ ተግባራትን በመፈጸም እንደ ሀገር የተቀመጡ እቅዶችን ለማሳካት ጉባኤው የበኩሉን አዎንታዊ አስተዋጽኦ እንደሚያበረክት እንጠብቃለን። የተከበሩ የኢትዮጵያ ፕሬዝደንት ሳህለወርቅ፣ የተከበራችሁ የሃይማኖት መሪዎች፣ ምዕመናንና ምዕመናት፣ በቅዱስ መጽሐፍ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው በማለት ለራሳችን እንዲሆንልን የምንፈልገውን ለሌላው ማድረግ እንደሚገባን በአጽንኦት ያስተምራል። ይህ ትምህርትና አቋም በሌሎች ሃይማኖቶችም ቋንቋና አገላለጹ ከዚህ የተለየ ቢሆንም መሰረተ ሀሳቡ ተመሳሳይ አቋም ያለው መሆኑን ይታወቃል። ስለሆነም ጉባኤያችን አባል የሃይማኖት ተቋማትን በማስተባበር ስለ ሰላም፣ ስለ መከባበር፣ ስለ አብሮነት፣ ስለ ይቅርታ፣ ስለ እርቅና ፍትህ፣ ስለ ሰብአዊነት፣ ስለ መልካምነት፣ ስለ በጎ ስራና መሰል ጉዳዮች በመደበኛነት በማስተማር የሰላምና የመከባበር እሴታችንን አጠናክረን እና የእቅዱን ለማሳካት ሁሉም ባለድርሻ አካላትና አጋር ድርጅቶች አዎንታዊ ድጋፍና ትብብራችሁን አጠናክራችሁ እንድትቀጥሉ በዚህ አጋጣሚ በታላቅ አክብሮት ለማሳሰብ እንወዳለን። በዚህ በ16ኛው መደበኛ ጉባኤያችን ያለፉ የበጀት ዓመት የእቅድና ክንውን ዘገባን እና ቀጣይ እቅዱ ላይ ከመወያየት ባለፈ ተቋማችንን ከፍ ወዳለ ደረጃና ተልእኮ ስለሚደርስበት ሁኔታ ልንመክርና አጢነን ልናጠና ያስፈልጋል ማለት ነው። ይህን በመጨረሻም ይህ የጉባኤያችንን ሂደት የተሳካና የተሳካ ይሆን ዘንድ የተለያየ ድጋፍና ትብብር ላደረጋችሁ ሁሉ በጉባኤያችን ስም እያመሰገን መልካም የጉባኤ ቆይታ ይሆንልን ዘንድ ከልብ እንመኛለን። ፈጣሪ ኢትዮጵያን ይባርክ። ወስብሐት ለእግዚአብሔር አሜን። አዲስ አበባ ኢትዮጵያ። እናመሰግናለን።
ብፁዕ አቡነ ጎርጎርዮስን እጅግ በጣም አድርጌ አመሰግናለሁ። በምስጋና ተቀበሉልን። ከዚህ በመቀጠል የኢፌዴሪ የሰላም ሚኒስቴር መልእክት ይቀርባል። ክቡር ዶክተር ኸይረዲን ተዘራ ወደዚህ መጥተው መልእክት እንዲያቀርቡልን በአክብሮት ጠይቃለሁ። ሚኒስትር ዴኤታው መልእክታቸውን ካደረሱ በኋላ ክብርት ፕሬዝደንትን እንዲጋብዙልን በዚሁ አጋጣሚ ጠይቃለሁ። አመሰግናለሁ።
እንደምን አደራችሁ። የኢትዮጵያ እምነቶች በኢትዮጵያ በሚመጥናት ቦታ እዚህ የሚያምር ቦታ ስንገኝ እንዴት እናምራለን። ለራሳችሁ እስቲ አንዴ። ክብርት ፕሬዝደንት ወይዘሮ ሳህለወርቅ ዘውዴ የኢፌዴሪ ፕሬዝደንት፣ ክቡራን የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች፣ ክቡር ሊቀ ትጉሃን ቀሲስ ታጋይ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ፣ ክቡራን የኢትዮጵያ የሀገራዊ ምክክር ኮሚሽን ኮሚሽነሮች፣ ክቡራን ጥሪ የተደረገላቸው እንግዶች፣ Excellency Nicole Sterling, Sterling Foundation Deputy Director all the way from Utah, welcome to Ethiopia። ሁላችሁም በድጋሚ እንኳን በሰላም ፈጣሪ ያገናኘን ለማለት እወዳለሁ። ኢትዮጵያ የሃይማኖት ሀገር ናት፣ የእምነት ሀገር ናት። በጣም በርካታ ዘመናትን ያስቆጠሩ፣ ኢትዮጵያ ስትፈተን አብሮ የተፈተኑ፣ ስትደሰት አብሮ የተደሰቱ፣ ጠላት ወራሪዎች ሲመጡ ታቦታቸውን፣ ጸሎታቸውን ሁሉ ነገር ሳያስቀሩ የገነቡ፣ የኢትዮጵያ የእምነት ብቻ ሳይሆን የማንነት መገለጫ የሆኑ ድንቅ ሀገር ናት። ይሄ ሁሉ የማይዳሰስ ታሪክ ባለቤት የሆነች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአራተኛው ክፍለ ዘመን ጀምሮ ኢትዮጵያ ውስጥ ስትኖር፣ ኢትዮጵያ ስትጠብ ጠባ፣ ስታለቅስ አልቅሳ፣ ስትደሰት ተደስታ የኖረች ድንቅ፣ ምናልባት በአፍሪካ ውስጥ የዚህን ያህል እድሜ ያለው ተቋም የለምና ይሄን የያዘች ክቡር የሆነች ሀገር ናት። ሀገር ብለን ስንል እኛ የእነዚህ ተቋማት ናት። ኢትዮጵያ እስልምና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ቀጥሎ ወደ መዲና ሲሄዱ የተቀበለች ድንቅ ሀገር ናት። በወንጌላውያንም ፈተና ቢደርስባቸውም ተፈትነው እዚህ ጋር የደረሱባት ድንቅ የሆነች ሀገር ናት። ይህን አይነት ስብስብ ያለው ሀገር በዓለም ውስጥ የለም። እንደዚህ አይነት ውድ ሀገርና የዚህ ሀገር አካል አባል ከመሆን በላይ የሚያስደስት ነገር የለም። በሌላ መልኩ ግን በየጊዜው ደግሞ የምናያቸው ፈተናዎች፣ የሚያጋጥሙን ችግሮች፣ በርካታ ህዝቦች ቢያንስ በሳምንት ውስጥ ወደ ቤተ ክርስቲያን የሚሄዱበት፣ በቀን አምስት ጊዜ መስጊድ የሚሄዱበት፣ እያንዳንዱ እንቅስቃሴያቸው ሲነግዱ፣ ሲሰሩ፣ ወላሂ እመቤቴን ማርያምን ጊዮርጊስን ሳይባል በሚውሉበት ሀገር ውስጥ ደግሞ አንዳንድ የሚገጥሙን ፈተናዎች እኛን ይመጥናሉ ወይ ብሎ መጠየቅ ተገቢ ነው ብለን እናምናለን። እነዚህ የሚገጥሙን ፈተናዎች በእርግጥ ኢትዮጵያ resilient ወይም ችግር ተቋቋሚ ናት ብለን ስንል የነዚህ የየቀን አስተምሮ የእምነት ተቋሞቻችን አንዱ ውጤት ነውና ኢትዮጵያውያን ያዳበርናቸው ማህበራዊ እሴቶቻችን፣ የአብሮነት አንድነቶቻችን ችግር ቢመጣም ከችግር በኋላ ስላለው ተስፋ እንድናይ ያደረጉን እነዚህ ድንቅ እምነቶች ናቸውና አባቶቻችን ስትገቡ ስትጸልዩ ኢትዮጵያ ሀገራችንን እግዚአብሔር ይባርካት፣ ኢትዮጵያ ሀገራችንን አላህ ይባርካት፣ ጌታ ኢየሱስ ኢትዮጵያን ይባርካት እያላችሁ በየቀኑ በምታደርጓት ጥረት ኢትዮጵያ ፈተናን እየተሻገረች እዚህ ጋር ደርሳለችና እንደ ሰላም ሚኒስቴር ይሄን አቅማችሁን ለሀገር ግንባታ፣ ለዘላቂ ሰላም፣ በተለይ ለአዎንታዊ ሰላም በሚገባ ለመጠቀም ሰፋፊ ስራዎችን ከኢትዮጵያ ሃይማኖት ተቋማት ጉባኤዎች ጋር እየሰራ እንገኛለን። በቅርብ ጊዜያት እንደምታዩት በጣም ተቀራርበን በሀገራችን ወሳኝ በምንላቸው የሰላም ጉዳዮች ላይ እየተነጋገርን ከትላንት ዛሬ እየተሻለ፣ ከዛሬ ነገ የተሻለ የምንወዳት የምትወዷት ኢትዮጵያ በጠንካራ ሀገራዊ መሰረት ላይ እንድትቆም እያደረጋችሁ ያላችሁትን ጥረት አጠናክራችሁ እንድትቀጥሉ የሰላም ሚኒስቴርን በመወከል በዚህ አጋጣሚ በአክብሮት ጠይቃለሁ። እስካሁን ላደረጋችሁት፣ እያደረጋችሁት ላለው ያለማንም ትዕዛዝ ሀገራችሁና ሀገራችን ብቻ ውስጣዊ ስሜታችንና ፊት ለፊት በማድረግ እያደረጋችሁ ያላችሁን ተግባር በልዩ አክብሮት በአድናቆት ለመግለጽ በዚህ አጋጣሚ እወዳለሁ። በሌላ መልኩ የኢትዮጵያ ሃይማኖት ተቋማት ጉባኤ ከዚህ በፊት ከነበረው አቅም በላይ የበለጠ ተጠናክሮ እንዲሄድ ለማስቻል የተለያዩ አሰራሮችን አብረን እየሰራን እንገኛለን። አዳዲስ ደንቦችም እያወጣን ነው። እስካሁን ድረስ አባል ያልነበሩት የኢትዮጵያ ወንጌላውያን አማኞች ካውንስል የዚህ አባል በማድረግ መላው ኢትዮጵያ ላይ ይሄ ተቋም ጠንክሮ በተለይ ከመንግስት ጋር በዋነኛነት በሚያገናኙን በሰላም፣ በአብሮነት፣ በዘላቂ አንድነትና አካታች የሆነ ሀገራዊ ግንባታ ላይ አብረን የምንሰራውን ስራ አጠናክረን እንደምንቀጥል በድጋሚ እያረጋገጥኩኝ፣ ከዚህ በፊትም ሁሌ ስንጠራችሁ ኑ እየመጣችሁልን። እንግዲህ እንደምታውቁት ኢትዮጵያ በርካታ በዓላትን ሜዳ ላይ ነው የምታከናውነው። በርካታ በዓላትን አሁን የመስቀል በዓል፣ የጥምቀት በዓል የኢትዮጵያ ኦርቶዶክስ ነው ቢል ማን ያምናል? የኢትዮጵያ በዓል ነው። ይሄ በዓል በሰላም ገብቶ እንዲወጣ መንግስት ከሚያደርገው ባልተናነሰ መልኩ የሃይማኖት አባቶች የሚሰሯቸው ድንቅ ስራዎች ናቸው። ዜጎቻችን ወጥተው ተደስተው እንዲወጡ አድርገው ዓለም አይቶት የዓለም ድንቅ መዝገብ ውስጥ የገባው፣ የዓለም ቅርስ የሆነው። ኢዶችንም ብታያቸው ክርስቲያን እህትና ወንድሞቻችን ኢድ የሚወጣውን ሰው እየተንከባከቡ ይሄዳሉ። እንዲሁ እንድንደሰት ብለን ሳይሆን ይሄ እሴት ያለን ነን። አሁን በሀገራችን የገጠሙን አንዳንድ ችግሮች በየጊዜው በውይይት እንዲፈቱ የጀመራችኋቸው ጥረቶች አሉ። በተለይ በኢትዮጵያ ሃይማኖት ተቋማት ጉባኤ በኩል ዋና ዋና የሃይማኖት አባቶች በቅርቡ የጀመራችኋቸውን ውይይት አጠናክራችሁ እንድትቀጥሉና ዘላቂ ሰላም እንዲመጣ መንግስት ቁልፍ ተግባር ሆኖ ችግሮች በሰላም እንዲፈቱ፣ በንግግር እንዲፈቱ የወሰደውን እርምጃ ከማገዝ አኳያ በአብሮነት ለአብሮነት እንዲሰሩ በዚህ አጋጣሚ ጥሪ እያቀረብኩኝ፣ ለኢትዮጵያ ሃይማኖት ተቋማት ጉባኤና ለሃይማኖት አባቶቻችን ስራችሁን አጠናክራችሁ እንድትቀጥሉ፣ አባቶቻችን ደግሞ እድሜያችሁን ፈጣሪ እንዲያረዝምልን። መቼስ ይህ ሁሉ ሰው ባለበት እኔ ስጸልይ ትንሽ ይከብዳል። የእናንተ ጸሎት እንዳለ በእኔም በኩል እችል ልናገር ብዬ ነውና በጣም ነው የምንወዳችሁ። ሰላም ሚኒስቴር ሁሌ ከተቋሙ ጋር ያለውን ግንኙነት አጠናክሮ ይቀጥላል። በጣም እየሰፋ በጣም ትልልቅ ስራዎችን እንሰራለን ብለን እናምናለን። የአመት እቅዶቻችን ውስጥ ሁሉ የተቋሙን እቅዶች አብረን አካተናል። ጉባኤውም ከዚህ በፊት ከመጣችኋቸው ስኬቶች የበለጠ ጠንካራውን የምትወስዱበት፣ ያጋጠሟችሁን ችግሮች ደግሞ በጋራ የምትፈቱበት፣ ተቀራርባችሁ የምትሰሩበትና እየረቀቀ ያለው ደንብም ሁሉንም የእምነት ተቋማትን በሚያካትት መልኩ የሁላችንን ይሁንታ አምጥቶ ተቋሙ ጠንክሮ ዘላቂ የተቋማት ግንባታ መንግስት ለሰጠው ትኩረት አንዱ አካል ይሆናል ብለን እናምናለን። እንደ ሰላም ሚኒስቴር ተቋሙ የበለጠ ጠናክሮ እንዲሄድ የሚያስችል ማንኛውም ድጋፍ ለማድረግ ከጎናችሁ እንደሆን በድጋሚ እየገለጽኩኝ መልካም በዓል፣ መልካም ቆይታ እንዲሆን በታላቅ አክብሮት እገልጻለሁ። ክብርት ፕሬዝደንት ሳህለወርቅ ዘውዴም ይህንን ታላቅ ጉባኤ በንግግር እንዲከፍቱልን በአክብሮት እጋብዛለሁ። እጅግ አድርጌ አመሰግናለሁ። Galatoomaa። ተነስታችሁ እሳቸውን ጥሩልን። ይቅርታ።
እግዜር አመሰግናለሁ። የተከበራችሁ የኢትዮጵያ የሃይማኖት ተቋማት ጉባኤ በላይ ጠባቂ አባቶች፣ ክቡር የሰላም ሚኒስቴር ሚኒስትር ዴኤታ፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እነዚህን ንግግሮች ከሰማሁ በኋላ እኔ ምን እንደምጨምር ብዙም አልገባኝም። ነገር ግን ባጭሩ ጥቂት ቃላትን እንድናገር ፍቀዱልኝ። ከሁሉ አስቀድሜ ከሚኒስትር ዴኤታው የሰማሁት በጣም ጥሩ ዜና ነው።
ሚኒስቴር መስሪያ ቤታቸው ከሃይማኖት ተቋማት ጋር የሚሰሩት የተቀራረበ ስራ በተለይ ለጋራ ዓላማ ስለሆነ ምንኛ ጠቃሚ እንደሆነ ሁላችንም የምንረዳው ነው። ይህ በመሆኑ በበኩሌ የተሰማኝን ደስታ ለመግለጽ እፈልጋለሁ። ዛሬ በሚካሄደው 16ኛው መደበኛ ጠቅላላ ጉባኤ ላይ እንድገኝ የጉባኤው ያቀረበልኝን ግብዣ ዘንድሮም በደስታ ተቀብዬ በመካከላችሁ ተገኝቻለሁ። እናንት የሃይማኖት አባቶች በህብረተሰቡ ውስጥ ከፍተኛ ቦታ ያላችሁ በመሆናችሁ ለሃይማኖቶች በአጠቃላይ ባለኝ ከፍተኛ ክብር፣ በሌላ በኩል ደግሞ እንደናንተ ሁሉ እኔም የያዝኩት ወንበር ከፖለቲካ ገለልተኛ በመሆኑ የጋራ የስራን ኃላፊነት አለብን ብዬ ስለማምን ነው እዚህ እኔም ቦታዬ ነው ብዬ በመካከላችሁ የተገኘሁት። ከዚህ በፊት እንደተናገርኩት እናንተ አባቶቻችን፣ የሃይማኖት አባቶች፣ መሪዎች በህብረተሰባችን ዘንድ ያላችሁ ተሰሚነት ከፍተኛ ነው። ከፍተኛ ተሰሚነት ስላላችሁም ምዕመናንን በማስተማር፣ ፈታኝ ጊዜን ለማለፍ በመደገፍ ወዘተ የምትጫወቱትና የሚጠበቅባችሁ ሚና ቀላል አይደለም። ለዚህ ጉባኤ የመረጣችሁት መሪ ቃል በጎ ለዋለልን እናመስግን፣ ሰላማችንን እንጠብቅ ብዙ ሁለት መሰረታዊ ቁም ነገሮችን ያዘለ ነው። በአንድ በኩል በጎ ለዋለልን ምስጋና እንደሚገባ ይጠይቃል። ቀደም ሲል የተናገሩት ከኔ በፊት ይህንን አብራርተውታል። በጎ መስራት እኮ ከሁሉም ሃይማኖቶች አስተምህሮ የሚመነጭ ነው። በመሰረቱ በሃይማኖቶችና የእምነት አስተምህሮች መካከል ያለው ልዩነት ሳይገድባችሁ የራሳችሁን ጉባኤ በመመስረት፣ የጋራ ጉባኤ በመመስረት የጋራ ጉዳይ ላይ በአንድነት መስራታችሁ በእውነቱ በጣም የሚያስመሰግን ነው። ደግሞስ ያለን አንድ ሀገር አይደለም ወይ? ከመተባበር ሌላስ ምን ምርጫ አለን? ስለዚህ በጎ ለሰራ፣ መልካም ለሰራ ምስጋና እውቅና ይገባዋል። እውነት ከተነጋገርን ደግሞ ምስጋና፣ ውለታን recognize ማድረግ፣ እውቅና መስጠት በግልጽ ተናገሪ ካላችሁኝ ጠንካራ ጎናችን አይደለም። በየቀኑ የምናሳየው በመሆኑ የበለጠ ሀተታ የሚያስፈልግ አይመስለኝም። ስለዚህ ይህንን ርዕስ መያዛችሁ እንድንነቃ ያደርገናል። ውለታ የዋለን መተው እንደሌለብን፣ በጎ የሰራን ዝም ማለት እንደሌለብን። በጎ የሚሰራው ምስጋና ፈልጎ ላይሆን ይችላል። ነገር ግን በጎ ድርጊቱን የተቀበለ ማመስገን ይገባዋል። ከፍ ሲል እንዳልኩት በጋራ ሀገራዊ ጉዳዮች ላይ ርብርብ ከምን ጊዜም በላይ በሚፈለግበት ጊዜ በሃይማኖት ውስጥም ሆነ መካከል መከባበርና የአብሮነት እሴቱን ሊሸረሽሩ የሚችሉትን በእውነቱ ሁላችንም እናንተ በተለይ መከላከል አለብን። የሃይማኖት ተቋማት የመንፈሳዊ ልዕልናና ክብርም ተጠብቆ እንዲቆይ ሁልጊዜም ጥረት ያስፈልጋል። ትብብር እንጂ ፉክክር አይደለም፣ ውድድር አይደለም፣ ወገናዊነት አይደለም። ሌላ ሌላ የሚታዩ ችግሮች ስር እንዳይሰዱ ሁላችንም በእውነቱ ልንረባረብበት ይገባል። ሁላችንም እኔንም ጨምሮ ወደ እናንተ ነው በቸገረን ጊዜም ባልቸገረንም ጊዜ የምንመጣው። እናንተ የምትሰጡን መንፈሳዊ መንፈስ ጥንካሬና የምንሸሸግበት ቦታ ዞሮ ዞሮ ወደ አምላካችን በምናተኩርበት ጊዜ ነው። ይህ ደግሞ የሁል ቀን ስራችን መሆን አለበት። ይህንን ካልኩኝ ዘንዳ ሌላው መሪ ቃል ሁለተኛው ሰላማችንን እንጠብቅ የሚል ነው። እንግዲህ ለኢትዮጵያውያን ዛሬ የሰላም አስፈላጊነትን በብዙ ማብራሪያ ማስረዳት የሚጠበቅብን አይመስለኝም። ሰላም እንጠብቅ ስንል ደግሞ የሚጠበቅ ሰላም ያስፈልጋል። ዝም ብሎ የሚመጣ አይደለም። ሳንለፋ፣ ሳንሰራበት፣ ሳንኮተኩተው፣ እንዳያመልጠን ሳንለፋ በንጠብቅ ብቻ ሊሆን ስለማይችል ይህንንም ሁሉ እንዲያቅፍ አደራ ለማለት እፈልጋለሁ። ስለምን የሰላም እጦት ዋጋውን አይተነዋል፣ እያየነውም ነውና ይሄ በጣም ትልቅ ነገር ነው። ካለበለዚያ ሰላምን አፍርሰን እያደፈረስን ስናበቃ የሰላም ያለህ እንዳይሆንብን መጠንቀቅ አለብን። ሰላም ከሌለ ደግሞ በመሰረቱ ልማትም እድገትም ወዘተ መመኘት ዘበት ነው የሚሆነው። ስለዚህ ቁልፍ ጉዳይ ነው፣ ልናልፈው የማንችለው ነው። ሰላማችንን እንጠብቅ ስንል የሀገር ሰላም ብቻ አይደለም፣ የውስጥ ሰላማችን ነው። እርስ በርሳችን ያለን ሰላምን ነው። ሰላም ቁልፍ ቦታ ነው። ለሃይማኖት አባቶች፣ ለሃይማኖት መሪዎች እኔ ከዚህ በላይ የምናገረው ነገር አይኖረኝም። ለማንኛውም አላስረዝምም፣ እንዳልኩት ለማጠቃለል ጥሩ የሆነ መሪ ቃል ነው ጉባኤው ይዞ የተነሳው። ጥሩ ድምዳሜም ላይ እንደምትደርሱ ተስፋ አደርጋለሁ። አገራችንና ሕዝባችን ከበቂ በላይ ተጎድቷል። የተባበረ ክንድ፣ የሃይማኖቶች አስተምህሮና መንፈሳዊ ድጋፍ በእጅጉ ያስፈልገናል። ስለዚህ እናንተም ዛሬ ጠቅላላ ጉባኤያቸውን በምታካሂዱበት ጊዜ ይህንን መሰረት እንደሚያደርግ እርግጠኛ ነኝ። መልካም ጉባኤ እመኛለሁ። ፈጣሪ ሀገራችንን ይባርክልን፣ ሁላችንንም ይጠብቀን። የምንጸልየው ለአንድ አምላክ ነው። ሁላችንም ተባብረን ይህንኑ እንድንቀጥል እጠይቃለሁኝ። ሚኒስትር ዴኤታ እንዳሉት አገራችን ያለንን እሴት በቀላሉ መውሰድ የለብንም። የእምነት አገር ነች። ምንም አይነት denomination ቢሆን ከኔ በላይ ኃይል ያለው አለ ብለን የምናምን ነው። ስለዚህ ገደባችንን፣ ቀይ መስመራችንን እንድናቅ የሚያደርገን ነው። ኢትዮጵያ በዚህ ነው ተጠናክራ የኖረችው። ከምንም ሃይማኖቶች ብንመጣ፣ ምንም አይነት እምነት ቢኖረን፣ ሃይማኖት የግል ነው። ሀገራችን ግን የጋራ ስለሆነች ሁላችንም ገናናነቷን ጠብቃ፣ በተለይ ዛሬ የተገኘንበት አዳራሽ ይህንኑ ታላቅነት የሚያስታውሰን ነውና በዚሁ እንበርታ እላለሁኝ። በጣም አመሰግናለሁ።
በአክብሮት እንቀበላቸው። ክብርት ፕሬዝዳንት ሳህለወርቅ ዘውዴ ስላስተላለፉልን መልእክት፣ ስለሰጡን መመሪያና አቅጣጫ እጅግ በጣም እናመሰግናለን። የመክፈቻ ንግግሮቻችንና መርሃ ግብራችን በዚሁ ተጠናቋል። በመቀጠል የበጀት ዓመቱ የስራ አፈጻጸም ሪፖርት እና የ2017 የበጀት እቅድ ባጭሩ ይቀርባል። ለዚሁ ጉባኤ እንዲሆን ባጭሩ የሚቀርብ ይሆናል። እሱን ከመጀመራችን በፊት ግን ክብርት ፕሬዝዳንት እዚህ በመካከላችን ተገኝተው መልእክት ስላስተላለፉ፣ አክብረውን ስለተገኙ እጅግ በጣም እናመሰግናቸዋለን። የስራ ኃላፊነት ስላለባቸው እሳቸውን የምንሸኝ ይሆናል ማለት ነው። ከመቀመጫችን እባካችሁ ሁላችሁም ተነስተን ክብርት ፕሬዝዳንትን እንሸኝ እላለሁ። እሺ፣ እናመሰግናለን። ክብርት ፕሬዝዳንት ሳህለወርቅ ዘውዴ እጅግ በጣም እናመሰግናለን። ስለሰጡን ክብርና ስለተገኙልን እጅግ በጣም እናመሰግናለን። እባካችሁን ተቀመጡ። በመቀጠል ሊቀ ትጉሃን ቀሲስ ታጋይ ታደለ ክንውኑን የሚያቀርቡበት መርሃ ግብር ላይ ደርሰናል። ባጭሩ ሁላችሁም ማየት እንድትችሉ በ PowerPoint የተዘጋጀ ስለሆነ ቴክኒኮች፣ እሺ፣ እናመሰግናለን።
ክቡራን የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች፣ ክቡር ሚኒስትር ዴታ እና ክቡራን የስራ አስፈጻሚ ቦርድ አባላት፣ የጠቅላላ ጉባኤ አባላትና ከየክልሉ የመጣችሁ ከ12ቱም ክልል የመጣችሁ የስራ አስፈጻሚ ቦርድ አባላት፣ በአጠቃላይ በዚህ ጉባኤ ላይ እንድትታደሙ ጥሪ የቀረበላችሁ ሁላችሁም፣ ሰዓታችን ስለሄደ በጣም ከያዝነው ሰዓት፣ በመርሃ ግብሩ ከያዝነው ሰዓት በ50% እናሳጥረዋለን። በተቻለ መጠን 30 ደቂቃ ነው፣ ወደ አንድ ሰዓት ነው የሚያሳየው እዛ ጋር። እኛ ግን ከዛ በታች ለማድረግ እሞክራለሁ። የአመቱ ስራ በጣም ሰፊ ነው፣ በጣም ብዙ ነው። ግን በተቻለ መጠን አብዛኛው በእጃችሁ በመጽሔት የታተመውን ላይና ለጠቅላላ ጉባኤ አባላት ደግሞ ከሰዓት በሚሰጣችሁ አጠቃላይ የአመቱን እንቅስቃሴ በሚመለከት annual report እንዲሁም ደግሞ የጠቅላላ በጀት የቀጣይ በጀት አመት እቅድ እና ቀጣይ አቅጣጫ በዛ ውስጥ አካተናል። በእጃችሁ በሰነድ መልክ ትይዙታላችሁ። ስለዚህ አብዛኛውን አለፍ አለፍ እያረኩኝ ማነበው ወይንም ማቀርብላችሁ presentation ያንን ታሳቢ ያደረገ ነው። በዛ መልክ እንሄዳለን። እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ በ2016 ዓመተ ምህረት የስራ በጀት አመት አፈጻጸም ሪፖርት ነው የሚለው። በቀጣይ ቶሎ ቶሎ እያረኪድ የሪፖርቱ ይዘቶች እነዚህን ያካተቱ ናቸው። መግቢያ ያለው የታቀዱ ተግባራትና ዓላማዎች አሉ። የተከናወኑና ዋና ዋና ተግባራት፣ ተቋማዊ ተሳትፎዎች፣ ያጋጠሙ ተግዳሮቶች፣ የተወሰዱ ለተግዳሮቶቹ የተሰጠ ግብረ መልስ ወይም የተወሰዱ የመፍትሄ እርምጃዎች አሉ። በዚህ ስራችን ውስጥ ደግሞ በአመቱ ስንሰራቸው ለነበሩ ስራዎች አብሮ አጋር ሆነው ላገለገሉን ምስጋና አብሮ ተያይዟል። መጨረሻ ላይ የ2000 የስራ ዘመን እቅድና በጀት ባጭሩ summary ው ይቀርባል። በመግቢያ መልክ የኢትዮጵያ ሃይማኖት ተቋማት ጉባኤ የ2016 የስራ እቅድ ተዘጋጅቶ እንግዲህ በጠቅላላ ጉባኤ ጸድቆ በእቅዱ መሰረት ወደ ትግበራ መግባቱ ይታወሳል። በአመቱ ሊሰሩ ከታቀዱ ስራዎች በሶስት ዋና ዋና ክንውኖች ተለይተው የተሰሩ መሆናቸውን ያመለክታል። የመጀመሪያው እንግዲህ ከሰላም ግንባታ ስራዎች አንጻር በሀገር አቀፍና በዓለም አቀፍ ደረጃ ከባለድርሻ አካላት እና አጋር ድርጅቶች ጋራ የተከናወኑ ናቸው። በሁለተኛ ተጓዳኝ ማህበራዊ cross cutting issue የምንላቸው እና የለየናቸው ማህበራዊ ዘርፍ ውስጥ ድንገታዊና ወቅታዊ ስራዎችን ከጤናና ከልማት ስራዎች ጋር ተያይዞ በንቃትና በኃላፊነት የማስተባበር፣ የማስፈጸምና የመከታተል ስራ መስራት ነው። ሶስተኛው ተቋምን ከማሳደግና ከመገንባት አኳያ በውስጣዊና ውጫዊ መዋቅሮቻችን ላይ የተከናወኑ ተግባራትን ያካተቱ ናቸው። ይሄ እዚህ ጋር ሶስቱን ያቀረብነው በበላይ ጠባቂ አባቶችና በስራ አስፈጻሚ ቦርዱ እንዲሁም ደግሞ በጽህፈት ቤት የተሰሩ ስራዎችን ለብቻ ከዚህ ጋራ ያላካተትናቸው ቢሆንም ለብቻው እናቀርባለን። እንግዲህ የታቀዱ ተግባራት መነሻቸው በ5 ዓመቱ የ strategic plan መነሻ አድርገን ከዛ የጨለፍነው ነው። እንደርስበታለን ብለን ለ5 ዓመት ከ2018 በተለይ በኮቪድ ትንሽ አንዳንድ ያልተከናወኑ ስራዎች ነበሩ። እሱን አያይዘን በዛ እንደርሳለን ብለን ካሰብነው ተጨልፈው በአመቱ ሊሰሩ የታቀዱ ናቸው። ሰላማዊ የአብሮነት መስተጋብሩን ማጠናከርና ማስቀጠል፣ ግጭትን በአግባቡ መቆጣጠርና መፍታት የሚለው። ሁለተኛው ዘላቂ የግብረ ገብ እሴቶች፣ ሃይማኖታዊ ስነ ምግባሮችና በሃይማኖት መካከል የመተዋወቅና የመከባበር ባህል ማጠናከር ደግሞ ማስጠበቅ በጣም ይሄ ወሳኝ ነው። ከእምነት ተቋማት አብዛኛው ጊዜ የሚጠበቅ ከመሆኑ አንጻር በዚህ ላይ ትኩረት ተሰጥቶ የተሰራ ነው። ቀጣይነት ላለው የውይይት መድረክ ውጤታማ መዋቅር መኖሩንም ማረጋገጥ፣ በየተዋረዱ ባሉት በክልል፣ በዞን፣ በወረዳ level ባሉት እስከ local church ና መስጊዶች ድረስ በዚህ መልኩ ለመድረስ መኖሩን አረጋግጦ መሰራት እንደሚችል የተጠቆመ ነው። መረጃዎችን በሚዲያዎች በመጠቀም በተለይም በማህበራዊ ድረገጾች የህዝብ ግንኙነትና የኮሚኒኬሽን ስራዎችን በልዩ ልዩ ስልትና ተደራሽነት ማስፋት፣ ከመሰል የሃይማኖት ተቋማትና ከሚዲያ ተቋማት ጋር ያለን ግንኙነት ትብብር በልዩ ልዩ ስልት ማጠናከር፣ የክልል የሃይማኖት ተቋማት ጉባኤዎችን በፋይናንስ ድጋፍ በማገዝ ከአባል ቤተ እምነቶች እና አጋር ድርጅቶች ጋራ ቋሚ የክትትልና የድጋፍ አሰራር በመዘርጋት የተቋሙን የማጠናከር ስራ መስራት የሚሉ በአበይት የታቀዱ ተግባራት ናቸው። በእነዚህም እንግዲህ የተከናወኑ ዋና ዋና ተግባራት ከነዚህ ውስጥ እቅዶች ውስጥ በበጀት ዓመቱ በበላይ ጠባቂ አባቶቻችን፣ ማለት እዚሁ ያሉ አባቶቻችን፣ በስራ አስፈጻሚ ቦርዱና በጽህፈት ቤት የተሰሩ ውስኖቹን እናነሳለን። ብዙ ናቸው። አዲሱን የ2016 ዓመተ ምህረት ዋዜማ ልዩ ጸሎትና ምህላ ማድረግ ነው። ይሄን በምን አብዛኞቻችሁ እንደምታዩት እዛ ለማስታወስ ያህል ጳጉሜ 6 የመጨረሻውን ወር ሁሉም ቤተ እምነቶች በጋራ ወጥተን ለሀገራዊ ሰላም፣ ለሰላም ጸሎት እንድናረግ፣ ለሀገር ጸሎት እንድናረግ በጋራ የወጣንበት ትልቅ መድረክ ነው። በቀጥታ የኢትዮጵያ ቴሌቪዥን ስርጭት ልክ እንደ ዛሬው እየተከናወነ የነበረና በተለይ ታስታውሱ እንደነበረ ከፍተኛ የሆነ ዝናብ የተካሄደበት፣ በዝናብ ውስጥ ሆነው የእምነት አባቶች በድንቅ የመንፈስ ጥንካሬ ጸሎታቸውን ያከናውኑበት መሆኑ ያሳያል። ሌላው የአዲስ ዓመት መልእክትና የሰላም ጥሪ በሁሉም ቤተ እምነት መሪዎች መልካም ምኞታቸውን የገለጹበት ሁኔታ አለ። ሌላው የስራ አስፈጻሚ ቦርዱ በተለይ ሀገራዊ ሰላምንና አንድነትን ከማጠናከር አኳያ አንዳንድ ቦታ እዚህም እዛም የታዩ ግጭት መሰል ሁኔታዎች ተከስተው ነበሩ። በቅበት በስልጤ ዞን ጉዳት ለደረሰባቸው በሕክምና ለሚገኙ ወገኖች ለሟች ቤተሰቦች የገንዘብ ድጋፍ የተደረገ ሲሆን ከቤት ንብረታቸው ለተፈናቀሉ ወገኖችም የዱቄት፣ የዘይት መሰል ድጋፍ መጠነኛ የሆነ አብሮነትን የሚገልጽ ማለት ነው፣ ትልቅ ሳይሆን አብሮነትን የሚገልጽ በጉባኤ ስራ አስፈጻሚ ቦርድ ተለይቶ ቦታው ድረስ ሄደው ቡታጀራ ላይ ተከናውኗል። እንዲሁም ደግሞ በቅበት ከተማ በደረሰው መስጊድ ጉዳት እንዲሁም የሞቱት የቤተ እምነቱ የመስጊድ ውስጥ ያሉ ሙስሊም ቦታው ድረስ ሄደው የእምነት ተቋማት ጉባኤው አጽናንተው ዱዓ አድርጎ አብረው የተመለሱበት ሁኔታ አጋርነትን የተገለጸበት ሁኔታ አለ። በሀገራችን እንግዲህ በተለይ በሰሜኑ ክፍል ከትግራይ ብሔራዊ ክልላዊ መንግስት ጋር የነበረው የጦርነት ሁኔታ በሰላማዊ ድርድር መፍትሄ ለመስጠት እና በሌሎች የሀገሪቱ አካባቢዎችም የሚታዩ ግጭቶች በተለይም በንጹሐን ላይ እየደረሰ ያለው ጥቃትና ህገወጥ እገታ በማቆም ሀገራዊ ሰላምና አንድነት የሚያጠናክሩበት ሁኔታ እንዲፈጠር ተደጋጋሚ የሆነ የሰላም ጥሪ መልእክቶች በመገናኛ ብዙኃን ተደርገዋሉ። በአመቱ በተያያዙበት ሁኔታ እንግዲህ ጉባኤውን እንዲጠናከር ለሀገራዊ ተልእኮ ዝግጁ እንዲሆን አባል የሃይማኖት ተቋማቱን በማስተባበር የተቋሙን አካሄድ በ scientific በሆነ መንገድ ወይም በሳይንሳዊ ጥናት በተመሰረተ እንዲሆን የጉባኤ በላይ ጠባቂ አባቶች በቅርብ ክትትል የሚደረግለት የጥናት ግብረ ኃይል በማቋቋም ሁሉን አቀፍ ተቋማዊ የዳሰሳ ጥናት እየተከናወነ ይገኛል። ማለት ተቋሙ ወደፊት እንዲገሰግስ፣ ጠንካራ ተቋም ሆኖ እንዲወጣ የ organization gap assessment ኡን በቤተ እምነቶቹ ባሉት ባለሙያዎች ከሰባቱም ቤተ እምነት ተውጣጥተው በጋራ ተቋማዊ የዳሰሳ ጥናት እያደረጉ ነው። ያንን gap ከሰላም ሚኒስቴር ጋር ሆነን በጋራ ኮሚቴ አዋቅረን አባቶች፣ የበላይ ጠባቂ አባቶች በሰጡት አቅጣጫ መሰረት እየተከናወነ የሚገኝ ነው። ሌላው የአውሮፓ ህብረትና በአፍሪካ በፓሲፊክ የካሪቢያን ሀገሮች መካከል አንድ የተፈረመ የሳሞአ ስምምነት ተብሎ የሚጠቀስ አለ። ይህ በተለይ ከእምነት ተቋማት አንጻር ኢትዮጵያን የሚወክል አይደለም በሚል ከግብረ ሰዶም ስምምነቱ በውስጡ article ተካቷል በሚል ማለት ነው። ይሄ አካታችነት የሚለው inclusive ተብሎ የተካተተች አንቀጽ አለች እና ይሄ ኢትዮጵያ ሃይማኖት ተቋማት ጉባኤ ያሉት ሃይማኖት ተቋማትን አይወክልም በሚል መግለጫ በማውጣት እና እንዲሁም መልእክት በማስተላለፍ ጉዳዩን ለኢትዮጵያ መንግስት ፓርላማ ድረስ ጥያቄውን በተለያዩ ቤተ እምነቶችም ከጉባኤው በተጨማሪ በመንበረ ፓትርያርክ፣ በመጅሊስ ላላው፣ በፌዴራል መጅሊስ እና በካውንስሎቹ በቤተ እምነቶቹ ህብረት እንደዚህ አይነት ተደጋጋሚ እኛን የሚወክል አይደለም እና ይሄንን እኛን አይገልጽም በሚል ጥያቄ ቀርቦ እንደነበረ ይታወሳል። የሚገርማችሁ ዜና ግን የኢትዮጵያ መንግስት ይሄንን ስምምነት በሁሉን አካታች የሚሉትንና በውስጡ ያሉትን ለይተን በህግም በኢትዮጵያ የማትቀበላቸው እንዳለ አረጋግጠናል። ስለዚህ ይሄንን እዛ ውስጥ ቢኖርም እኛ ግን እንደማንፈርም እና ከእምነት context አንጻር የማትቀበሉትን ኢትዮጵያ መንግስት እንደማይቀበል እናረጋገጣለን ብለዋል። የፓርላማው አፈ ጉባኤ ጭምር ማረጋገጫ ሰጥተውናል። በመቼውም ቢሆን እንዲህ አይነት article ኦች በስርዋጽ የሚገቡ በኢትዮጵያ ውስጥ አይከናወኑም፣ እኛ በዚህ ወንበር እስካለን የሚል ማረጋገጫ ሰጥተውናል። በዚህ አጋጣሚ የኢትዮጵያ መንግስት አመስግኑልን። እሺ፣ ሌላው በሁለተኛ ዓለም አቀፍ እንግዲህ የምክክር ጉባኤ አድርገናል። በአሳለፍነው በጀት ዓመት አንደኛው ከባለፈው በ2015 ከ G20 Interfaith Forum Association ተብሎ ከሚጠራ መቀመጫቸውን በአሜሪካን ያደረጉ በፕሬዚዳንት ኮልድርሃም የሚመራ ነው። ይሄ ከ G20 Interfaith Forum ሀገራት ሳይወጣ ጉባኤ የሚካሄድ መሆኑ ቢታወቅም የኢትዮጵያ ሃይማኖት ተቋማት ጉባኤ ግን initiative ን ወስዶ ከአፍሪካ ዩኒየን፣ ከ URI እና መሰል አጋር ድርጅቶች ጋር በመሆን የ G20 Interfaith Forum Association በየአመቱ World Harmony Week ተብሎ የሚጠራውን የትብብር ሳምንት፣ የአብሮነት የመከባበር ሳምንትን በኢትዮጵያ በየአመቱ እንዲከበር አድርገናል። ይህ አንዱ ያደረግነውና በአብሮነት የፈጸምነው በተለይም ደግሞ ከአካባቢ ጥበቃ፣ ከጥላቻ ንግግር፣ ከሰብአዊ ክብር እና በጽንፈኝነትን ከማከላከል አኳያ የተሰሩ ስራዎች ናቸው። ከ400 በላይ ለሚሆኑ ተሳታፊዎች በሂልተን አዲስ ትልቅ መድረክ ተደርጓል። ሌላው የተቋማዊ ግንኙነትና አጋርነት ጥምረት networking ን በሚመለከት የኢፌዴሪ የሕዝብ ተወካዮች ምክር ቤት የሰላምና የውጭ ግንኙነት ቋሚ ኮሚቴ ሰብሳቢ በተከበሩ ዶክተር ዲማ ነገዎ የተመራ የልኡካን ቡድን የጉባኤያችን ዋና ጽሕፈት ቤት ጎብኝተው የምንሰራቸውንም ስራዎች የተወሰኑትን brief አድርገን አብሮነታችን በጋራ እንዲቀጥል የመንግስትም የሕዝብ ተወካዮች ምክር ቤትም ዋና አስፈጻሚ አካል ከመሆኑ ሕግ አውጪ አካል ከመሆኑ አንጻር ይህንን እኛ በትብብር የምንሰራውን ስራ እንደሚያግዙ ማረጋገጫ ሰጥተው ነው የሄዱበት ነው። ሁለተኛው ደግሞ የዓለም ሙስሊሞች ሊግ ዋና ጸሐፊ ክቡር ዶክተር መሐመድ አብዱል ከሪም የተመራ የልኡካን ቡድን የኢትዮጵያ ሃይማኖት ተቋማት ጉባኤን በክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የሚመራው መጅሊስ ይህንን ከኛ ጋራ ግንኙነት እንዲያደርጉና እንዲያግዙን ጭምር። እውነት ለመናገር በዚህ አጋጣሚ ክቡር ዶክተር ሼህ ሀጂ ኢብራሂም ቱፋን ይሄ ጉባኤ በጣም እጅግ አድርገው እንዲያመሰግንልኝ በዚህ አጋጣሚ ለመጠየቅ እወዳለሁ። በሄድንበት ቦታ ሁሉ አብሬያቸው አንድ ሶስት አራት የውጭ ጉዞ አብሬያቸው አድርጌያለሁና ኢትዮጵያ ማለት ከራሳቸው መጅሊስ ላላ በማይተናነስ መልኩ የኢትዮጵያ ሃይማኖት ተቋማት ጉባኤ እንዲያድግ በሀብት በበጀት እንዲደገፍ እገዛ ጥያቄ እያደረጉ እያቀረቡልን ነው። ትልቅ ተስፋ አለን። በዚህ አጋጣሚ እኚህ ክቡር ዶክተር መሐመድ አብዱል ከሪም እንዲሁም ደግሞ የዩናይትድ አረብ ኤሚሬትስ የሼክ ዛይድ ቢን ዛይድ ዩኒቨርሲቲ ቻንስለር ሁለቱም እኛ ቢሮ መጥተው ነበር። በኋላ አሳያቸዋለሁ። የኢትዮጵያ ሃይማኖት ተቋማት ጉባኤ ራሱን በበጀት እንዲደጉም እንዲችል፣ ከየትኛውም እርዳታ ድርጅት ነፃ ሆኖ እንዲላቀቅ፣ ከየትኛውም ፖለቲካ ነፃ እንደሆን ሁሉ ከበጀትም ነፃ ሆነን በራሱ resource እንዲያመነጭ ለማድረግ በአዲስ አበባ ላይ ከ10,000 ካሬ ሜትር ቦታ መገንቢያ ጠይቀናል። ያንን process ላይ ነው ያለው። ከአዲስ አበባ ሃይማኖት ተቋማት ጋር ሆነን ትልቅ አንድ ህንፃ መገንባት የምንችልበትን አጋጣሚ እየተፈጠረ ነው። ምናልባት ይሄን ቦታ immediately አሁን በቅርቡ እንረከባለን ብለን ተስፋ እናደርጋለን። በምንረከብ ጊዜ እነዚህ ሁለቱ በተለይ የ Islamic የዓለም አቀፍ የዓለም Islamic ሙስሊሞች ሊግ ዋና ጸሐፊና እንዲሁም ክቡር ዶክተር ካሊድ ወይንም የቻንስለር የሼክ ቢንዛይድ ዩኒቨርሲቲ ቻንስለር ለመተባበርና ይሄንን ግንባታ የአፍሪካ የሰላም እና የመቻቻል የልቀት ማዕከልን አዲስ አበባ ላይ ምናልባት በአጭር ዓመታት ውስጥ ተገንብቶ ምናየው ይሆናል ብለን ተስፋ እናደርጋለን። ፕሮፖዛል አዘጋጅተን እያቀረብን ነው። በዚህ አጋጣሚ ለሁለቱም ለዓለም ሙስሊሞች ሊግ እና እንዲሁም ደግሞ ለዩናይትድ አረብ ኤምሬት የሼክ ዛይድ ዶክተር ቢን ሼክ ዛይድ ዩኒቨርሲቲ ቻንስለር ምስጋና ብታቀርቡልኝ ደስ ይለኛል። የቅድም የዩናይትድ አረብ ኤምሬት ያልኳቸው እሳቸው ናቸው። በአቡዳቢ ነው ዩኒቨርሲቲው የሚገኘው። በሰብአዊነት ለቻንስለር በዶክተር ከሊፋ መሀመድ የተመራ ልኡካን ቡድን ነው መተን የተቀበልናቸው ቢሮአችንም እንዲሁም በኢትዮጵያ የቱርክ ኤምባሲ ባለሙሉ ስልጣን አምባሳደር እና በአፍሪካ ህብረት የቱርክ ተወካይ የሆኑት አምባሳደር በርክ የኢትዮጵያ ሃይማኖት ተቋማት ጉባኤን መጥተው ጎብኝተዋል። እሳቸውም የሰጡን ሞራል በጣም እጅግ የተለየ ነው። እንግዲህ ሌሎች አብዛኛው እንግዲህ sorry ብዙ ጊዜ እዚህ ላይ የቀረቡት አብዛኛው ሊያግዙን በሰላም፣ በመቻቻል፣ በመከባበርና እንዲሁም ደግሞ በአብሮነት ላይ እንዲሁም Abrahamic family በሚል ማለት ነው፣ የአብርሃማዊ ቤተሰብ በሚል ለምንሰራው ስራ በጣም ለማገዝ ቁርጠኝነታቸውን የገለጹልን ስለሆነ ነው ያመሰገንናቸው። ሌላ ተቋማዊ ግንኙነትና አጋርነት ጋር ተያይዞ በቅርቡ በኳታር ዶሃ ከተማ በተካሄደው 15ኛው ዓለም አቀፍ የሃይማኖት ተቋማት ጉባኤ ተሳትፎ አድርገናል። ይህ የተመራው በክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ ነው። አብሬ የነበርኩኝ እና ባለን ግንኙነት እዛ ተሳትፈናል። እንዲሁም ደግሞ በኬንያ ናይሮቢ በተካሄደው የአፍሪካ ሃይማኖቶች መሪዎች መድረክ ላይም እንዲሁ ተሳትፈናል። ጉባኤው ከኢትዮጵያ አየር መንገድ ግሩፕ ጋራም በትብብር ለመስራት፣ ምን አገናኛችሁ እንዳትሉን፣ አየር መንገዳችን እኛም በምንሄድባቸው ቦታዎች ሁሉ አየር መንገዳችን ድጋፍ እንዲያደርግልን፣ የሰላሙን ስራ ለመስራት አሁን አንዳንድ ጊዜ በየብስ እየተመቸ አይደለም እንደምታዩትና አየር መንገዳችን ደግሞ ያንን support እንዲያደርግ፣ እኛም አየር መንገዳችንን ተሸክመን እዛ እያስተዋወቅን የ give and take የሚለውን የሰጥቶ መቀበል መርህ በመከተል አየር መንገዳችን እንደሚያግዘን discount እያደረገም አንዳንድ ጊዜም ደግሞ ያው ነጻ ባንልም ማለት ነው እንዳይከስር እናንተም እንዳትጠይቁ በእንደዛ አይነት መልኩ ትብብር እንደምናደርግ ቃል ገብቶልናል። ሌላው እንግዲህ የጉባኤው የጽህፈት ቤት ለ13 ዓመት ያህል በእንደዚህ አይነት መልኩ ነበር። እዚህ ጋር እንዳያችሁት በኮምፐርሳቶ በተከለለ ቢሮ ነበረ። አሁን ወደዚህኛው እንዳያችሁት ምናልባት እድል ካገኛችሁ ከክልል የመጣችሁ የተቋማችንን አሁን ሙሉ በሙሉ አልተጠናቀቀም፣ ግን renovate እያደረግን እያደስን ያለ ነው። ይህንን እድሳት እንዴት ከየት የሚለውም በኋላ በምስጋናችን ፕሮግራማችን ላይ እናደርጋለን። ወደዚህ ቢሮ መጥቶልናልና አመስግኑን። ይህን ላገዙን በተለይ በተለይ የኢፌዴሪ የገቢዎች ሚኒስቴር፣ አጋጣሚ እኔ ደግሞ ኡስታዝ አቡበከርም ነበሩ እዚህ ወጥተዋል መሰለኝ I think፣ የገቢዎች አምባሳደር ነን እና የታክስ አምባሳደር ነን እና ያንን ተጠቅመን ክብርት ወይዘሮ ኡሚም እዚህ አያታለሁ፣ ባለን ቅርርብ ወደ 5 ሚሊዮን ብር የሚድሮክ ኢንቨስትመንት ግሩፕ እንዲያግዘን ገቢዎች ሚኒስቴር ነው ያመቻቸልንና ገቢዎች ሚኒስቴርን በዚህ አጋጣሚ አመስግኑልን። እየታደሰ ያለው ግን በ26.5 ሚሊዮን ብር ነው። ሙሉ ህንጻው ሶስት floor ኦች ናቸው። በ26 ሚሊዮን 500 ምናምን ሺ ብር ተጨማሪም አለው የፈርኒቸር ስራዎቹን ሳይጨምር ነው። እና ያንን ደግሞ እያደሰልን ያለ የኢፌድሪ የኮንስትራክሽን ስራዎች የመንግስት ድርጅት የሆነ የመንግስት ተቋም ነው የሚያድስልን። በ80% ቀንሶ 20% ኡን ብቻ ነው ክፍያ የምንፈጽመው። ከ26 ሚሊዮኑ እንግዲህ 20% ኡን ብቻ ነው። እሺ፣ አጠር አድርጌ ከሰላም ግንባታ አንጻር ዋናው የትኩረት አቅጣጫችን የተሰሩ ስራዎች ናቸው። የሃይማኖት ጽንፈኝነት መከላከል፣ እንዲሁም በተለይ በተለያዩ ሃይማኖት መካከል የውይይት መድረኮች ማመቻቸት፣ ሃይማኖታዊ ግጭቶች የተከሰቱባቸው አካባቢዎች በመለየት በአካባቢው ላይ የውይይት መድረኮች ማድረግና የሰላም መዋቅሮችን የማደራጀት ስራዎች ተሰርተዋሉ። ከልዩነቶች ጋር እንዴት በሰላም አብሮ መኖር በሚል ሃይማኖት ተቋማትና ሴቶችና ወጣቶች የውይይት መድረኮች የማመቻቸት ስራ ተደርጓል። በሰላም ላይ ከሚሰሩ ሀገር በቀልና ዓለም አቀፍ ልዩ ልዩ ተቋማት ጋር ለመስራት የመግባቢያ ሰነድ ተፈራርመናል።
እነዛም በዝርዝር በእጃችሁ በኋላ የምታገኙት document ላይ ታገኙታላችሁ። በዚህ ውስጥ እንግዲህ ግጭትን በአግባቡ ለመቆጣጠርና ለመፍታት የምንሰራ ወደፊት የእኛ መርህ conflict early warning response ነው ማድረግ የምንፈልገው እንጂ ግጭት በተከሰተ ሁሉ እየሮጥን ግጭት ማጥፋት አይደለም። ዋና ዓላማችን ግጭትን መከላከል ላይ የተመረኮዘ ስራ መስራት አለብን የሚል የጉባኤው አቅጣጫ ነው። ለዛም ነው በሳይንሳዊ መንገድ ጥናት ተደርጎ ግጭቶች ተደጋጋሚ የሚካሄድባቸው ቦታዎች ላይ ከዛ እንዴት እንወጣለን፣ ከዛ እንዴት እንላቀቃለን፣ እንዴት አብረን ተከባብረን ተዋደን ተፈቃቅረን እንኖራለን፣ ከስድድብ ከመተቻቸት እንዴት መውጣት አለብን የሚሉ ነው። እና ይህንን ለማድረግ ደግሞ በጣም ወሳኝ የሆነ የጥናት ስራዎች እየተከናወኑ ነው የሚገኙ በተለያዩ ክልሎች። ይህንን ግጭት፣ ሌላው ደግሞ ግጭትን እንድንረዳና እንድንተነትን የሚያደርግ የዚህ conflict mapping and analysis የሚለውን ለተደራጁ የሰላም መዋቅሮች ከ HD የሚባል Humanitarian Dialogue የሚባል የድርጅት ግብረሰናይ ድርጅት ጋራ በጋራ የምንሰራቸው ስራዎች ናቸው። እነዚህ በሻሸመኔ፣ በምዕራብ አርሲ፣ በሲዳማ፣ በደቡብ የተለያዩ ክልሎች የሰላም ኮሚቴ ከሃይማኖት ተቋማት አደረጃጀት ውጭ ነው የሰላም ኮሚቴው። ማለትም የሃይማኖት ተቋማት ከሰባቱ ቤተ እምነት የጋራ ኮሚቴ ነው። ይሄ የሰላም ኮሚቴ ግን ከሴቶች፣ ከአባገዳ፣ ከሀደ ሲንቄ፣ ከሀገር ሽማግሌ፣ ከወጣት፣ ከጸጥታ ዘርፍ ያካተተ ከተማውን፣ ወረዳውን በሰላም ጉዳይ ላይ በጋራ የሚጠብቅ ማለት ነው። ስለዚህ ያ ኮሚቴ ነው ይሄን አደረጃጀት ከሃይማኖት ውጭ ያሉት አደረጃጀቶች እዚህ ውስጥ ይካተታሉ ማለት ነው። እንለፈው። በተመሳሳይ የሴቶች ፎረምም አለ፣ የወጣቶች ፎረምም አለ ማለት ነው። ሌላው በ cross cutting issue የተሰሩ ስራዎች ናቸው። የዳሰሳ ጥናት በተለይ በመስከረም 5 2016 በስልጤ ዞን በወራቤና በቅበት እንዲሁም በቡታጀራ ከተማዎች የተከሰተውን ግጭት አስመልክቶ በተቋሙ የዳሰሳ ጥናት ተደርጓል። አንዳንድ questionnaire ኦች ተበትነዋሉ። እግረ መንገዱን ሰላምን በሚመለከት ወደፊት እንዴት አብሮ መኖር ይቻላል በሚል ጥናት ተደርጎበታል ማለት ነው። በነገራችን ላይ የስልጤ ማህበረሰብ እዚህ ምናልባት ተወካዮች እንዳሉ እነ ሸህ መሐመድ ያሉ ይመስለኛል። ያንን ቶሎ ችግሩን ለመፍታት የወሰዱት እርምጃ ትልቅ ስለሆነ፣ አንዳንድ ጊዜ ሚዲያው የሚያጫዎቹ ሌላ መንገድ ስለሆነ፣ አሁን እዛ ያሉትንም ቸርቾች፣ እዛ ያሉን አብያተ ክርስቲያናት በመጠበቅ ትልቅ ስራ እየሰሩ ያሉ ኮሚቴ ተዋቅሮ የጋራድ፣ የሃይማኖት አባቶች፣ ሌሎች ኮሚቴዎች ጭምር በየጊዜው ችግሮች ሳይከሰቱ እየተወያዩ እየፈቱ ያሉ ስለሆኑ በጣም እጅግ ላመሰግናቸው እወዳለሁ። በዚህ አጋጣሚ ብታመሰግኑልኝ ደስ ይለኛል። የኮቪድ-19 በሽታ መከላከል ክትባት ጋር ተያይዞ፣ ከሌሎች የጤና የኤችአይቪ መሰል ሌሎችም ጉዳዮች ጋር ተያይዞ በስርዓተ ምግብ፣ በተለያዩ የስራ የስልጠና ግንዛቤ የመፍጠር ስራዎች በተደጋጋሚ የተሰጡበት አሉ። በአማራ ክልል ከዩኒሴፍ ጋር ተያይዞ ቁጥሮቹ እዛ ላይ እንደምታያቸው ለብዙ ሰዎች በስልጠና እንዲዳረስ ተደርጎ የተሰራ ነው። ይሄ የምታዩት የተወሰኑት በምዕራብ አርሲም፣ በአማራ ክልል በተለያዩ ቦታዎች የተሰሩ የ cross cutting issue ዎች ናቸው። ወይንም በዚህ ማህበራዊ ዘርፍ ውስጥ የምንሰራቸው አንዳንድ ስራዎችን የተመለከተ ነው። እለፈው። ሌላው ከአደረጃጀትን ከማጠናከርና ለተልእኮ ዝግጁ ከማድረግ አንጻር የተሰሩ ስራዎች አሉ። እነዚህ በክልል አደረጃጀትና መዋቅር የተሰሩ ስራዎች ከሀገር አቀፍ የምክክር ኮሚሽን ጋራ ከየክልሉ የሚወክሉ የሃይማኖት ተቋማቶች ኮሚሽኑ ባወጣው መስፈርት መሰረት፣ እዚህ ጋር ክቡር ኮሚሽነር ወጡ፣ I think አምባሳደር ነበሩና ግልጽ ለማድረግ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በተለይም ከኢትዮጵያ እስልምና ጉዳዮች ተደጋጋሚ ጥያቄዎች አሉና በዚህ አጋጣሚ እዚህ ሪፖርት ውስጥ ስላካተትነው ግልጽ የሆነ በጉባኤያችን በኩል ያለውን አቋምና መልስ እንድታውቁ እንፈልጋለን። ኮሚሽኑ ያወጣው መስፈርት አለ። ያወጣው መስፈርት ደግሞ ከእያንዳንዱ በሀገሪቱ ካሉት ወረዳዎች አንዳንድ የሃይማኖት አባት ይወከላል የሚል ነው። ይህን ጥያቄ አንስተናል። እኔም ባለሁበት መድረክ አንድ ሃይማኖት አባት ስንል እኛ እንደ ጉባኤ ሰባት የሃይማኖት አባቶች፣ ሰባት የሃይማኖት ተቋማት ነው ያለን። አንድ እድል ስትሰጡ ምናልባት ለየትኛው ሃይማኖት ነው የሚሰጠው የሚል በጣም አከራካሪና አሻሚ የሆነ ጉዳይ ጥያቄ አቅርበናል። አንዳንድ አካባቢ እንግዲህ ምናልባት ወይም በመንግስት አካባቢ majority ካለበት ተጽዕኖ ፈጣሪውን ሊመርጥ ይችላል። ወይም አንዳንድ ጊዜ ደግሞ ቤተ እምነቶቹ በራሳቸው እንዲመርጡ ለነሱ እድል ሊሰጥ ይችላል። ቤተ እምነቱ ተነጋግሮ አንተ ወክለን፣ ያ ሰው የሚወከለው ሰው ግን ድምጽ የሚሆነው ለነዛ ሁሉ የሃይማኖት ተቋማት አጀንዳ እንዲፈጥር የሚል ነው። ስለዚህ በዚህ ጉዳይ ላይ ያለንን አቋምና እኛም ያቀረብነው በጣም ችግር ጥያቄ ሊነሳበት ይችላል የሚል ጥያቄ እንዳለን በዚህ አጋጣሚ እዚህ ላላችሁት አባቶችም ማሳወቅ እንፈልጋለን ማለት ነው። የኮሚሽኑ መነሻ እና እንደ መነሻ ሀሳብ የቀረበና የተላከ መስፈርት እንጂ እኛ ጉባኤያችን እገሌ ወገሌ ብለን በዛ መልክ ያላስተናገድን መሆኑ ይታወቃል። በዚህም ኮሚቴ ተዋቅሮ በሀጂ መስዑድ የሚመራ ነው። እኔም ውስጥ እንኳን ጣልቃ ገብቼ አላቅም። በሀጂ መስዑድ የሚመራ፣ ሌሎች የሰላም ግንባታ ዘርፎች ያሉበት፣ ከኮሚሽኑ ጋር በቅርበት የሚሰሩት በዛ መልኩ ነው። ሌላው የክልል የሃይማኖት ተቋማት ጉባኤን በመጎብኘት ከስራ አስፈጻሚ ቦርድ ጋር ውይይት በማድረግ የማጠናከር ስራ መስራት የተቻለባቸው አንዳንድ አካባቢዎች አሉ። አዳዲስ ሁለት ክልሎች ባለፈው በደቡብ ኢትዮጵያ እና በማዕከላዊ ኢትዮጵያ አዳዲስ የሃይማኖት ተቋማት ጉባኤን መስርተናል። በዛም ከሚመለከታቸው የመንግስት አካላት ጋራም ንግግርና ውይይት አድርገን እነሱን የማቋቋም ስራ ለመስራት የተቻለውን ያህል ጥረት ተደርጓል። የተቋሙ እንግዲህ በአዲስ መልክ የከፈትነው የ domain website ircethiopia.et የሚል እንዲበለጽግ አድርገን ይህንን website ኣችን በቅርበት ለመከታተል በአጭር ጊዜ ውስጥ የስራ ላይ እንዲውል ተደርጓል። ከፍተኛ ወጪ የወጣበት ነው። በጣም አሁን በደንብ አድሰነዋል። ገብታችሁ ብትመለከቱት አዳዲስ ነገሮችን ይዞ ታገኙታላችሁ። የጉባኤያችን website ይሄ ነው አድራሻችን ማለት ነው። ሌላው የተቋም ቁሳቁስ ከማሟላት አንጻር የውስጥ አስተዳደራዊ ስራዎች፣ የመኪኖች ጥገና፣ ሌሎች የሰላም ፕሮጀክት proposal መቅረጽና ማዘጋጀት፣ የተለያዩ ስራዎች ተሰርተዋል። እንለፈው። ልዩ ልዩ የስራ መመሪያና ዝግጅት የማሻሻልና የማጠናከር ስራዎች ተሰርተዋሉ። እለፈው። ተቋማዊ እንግዲህ ተሳትፎን እንግዲህ ከኢፌዴሪ የጤና ሚኒስቴር ባዘጋጀው በኤችአይቪ መከላከልና መድኃኒት አወሳሰድ ላይ የሚሰሩ አገር በቀል ድርጅቶች ፎረም ምስረታ ላይ ተቋማችን ተገኝቶ የኢትዮጵያ ሃይማኖት ተቋማት ጉባኤ ፎረሙን በምክትል ፕሬዚደንትነት እንዲመራ ኃላፊነት ሰጥተውታል። ሌላው ተቋሙ ከመቅድም ኢትዮጵያ ጋራ በመተባበር የሚተገበር ኤችአይቪ ፕሮጀክት አለ። ይህ የ PEPFAR adherence project የሚባል ነው። ባለፉት 3 ዓመት እየሰራን ያለ ነው። አብዛኞቻችሁ ከክልል የመጣችሁ ታውቃላችሁ። እለፈው። ተቋማዊ እንግዲህ የተቋሙ የሰላም መምሪያ ከብሔራዊ ምክክር ኮሚሽን ጋር በመተባበር ባዘጋጀው የ advocacy ስልጠና ላይ ተሳትፈናል። ከሀገር በቀልና ዓለም አቀፍ አጋር ድርጅቶች ጋር ያለውን አጋርነት ትብብር ለማጠናከር የጉባኤው የበላይ ጠባቂ አባቶች በተለያዩ ሀገራዊ ጉዳዮች ላይ ፕሮቶኮሉን በሚፈቅደው መሰረት ተሳትፎ እንዲያደርጉ አስተባብሯል። የሰላም ሚኒስቴር ባዘጋጀው ልዩ ልዩ ስብሰባዎች፣ አውደ ጥናቶች እና የምክክር መድረኮች ላይ ተሳትፎ ተደርጓል። የኢፌዴሪ Public Health Institute ባዘጋጀው ለድንገተኛ የጤና አደጋዎች ተገቢ ግብረ መልስ መስጠት እውቀት ስልት መቅሰም እንዲቻል አዲስ የማንዋል ዝግጅት ላይ ተሳትፎ አድርገናል። ያጋጠሙን ችግሮች ላይ ነው ትኩረት የምናደርገው። Already ሁለት ሶስት slide ነው የቀረን። አንደኛ ለአንዳንድ ቅድም ላነሳናቸው መርሃ ግብሮች ትኩረት እንዲሰጡ ነው ይሄንን እዚህ ያቀረብነው። ለመርሃ ግብሩ የሚላኩ ተወካዮች ላይ ትኩረት ማነስ አለ፣ ወይንም ደግሞ ለተፈለገው ሙያተኛ በሙያው ልክ ጥሪ አይደረግለትም እና በዛ ልክ ቤተ እምነቶች ተሳትፎ እያደረጉ አይደለም። ለምሳሌ አሁን በሰላም ግንባታ ላይ የጠራነው ምናልባት ሌላ የማይመለከተው አካል ይመጣና ተሳትፎ ይመለሳል። ምናልባትም አንዳንድ ጊዜ አበላለሁ ከሚባል እሳቤ አንጻር ወይንም ሄዳ አሟላ ከሚባል አንጻር ከሆነ የምንፈልገውን ግብ ልናመጣ አንችልም። የሚፈለገው ግብ ለማምጣት የሚመለከተውን አካል፣ የሚመለከተውን ሰው በሚመለከተው የስብሰባ ጥሪ እንዲገኝ እንዲካተት ማድረግ ተገቢነት አለው። ብዙ ጊዜ ይሄ complain ከየመምሪያ department ኦች ፕሮግራሙን ከሚያስተባብሩት የሚመጣልን ሪፖርት ነው። ሌላው የበጀት እጥረት ነው። ከፍተኛ የሆነ የበጀት እጥረት ተቋሙ አጋጥሞታል። እንደ ሀገር እንግዲህ ያለው ሆኖ ምናልባት በኋላ ላይ ዶክተር ከይረዲን ከመጣ ትንሽ አንዳንድ እንቅስቃሴዎች ጀምሯል። ሰላም ሚኒስቴር በፊት አንዳንድ እገዛዎች አብረን በጋራ የምንሰራቸው ስራዎች ነበሩ። በኋላ ላይ አቀርበዋለሁ። በጋራ የምንሰራቸው ያቀድናቸው ስራዎችን በጋራ በጀት የምናፈላልግበትና የሚሰጥበት የሚደጎምበት ነገር ለመፍጠር ጥረት እየተደረገ ነው። በጣም ከፍተኛ የሆነ ሞራል እየሰጠን ያለ የኢፌዴሪ የሰላም ሚኒስቴር በጣም እጅግ እናመሰግናለን። በዚህ አጋጣሚ ክቡር ዶክተር ከይረዲን ከቅርብ ወንድማቸው ክቡር አቶ ብናልፍ፣ በዚህ አጋጣሚ ክቡር አቶ ብናልፍ ያልተገኙት አብሯቸው እሳቸውንም ወክለው ሁለቱም አብረው ነበር የሚመጡት። በአስቸኳይ ድንገተኛ የካቢኔ ስብሰባ እስከ ማታ ድረስ በነበራቸው እንጂ ለመገኘት አክብሬ በጣም ፈልጌ ክፍለ ሀገር ነበሩ፣ field ነበሩ ለስራ ጉዳይ አብረው ነው ማታ የገቡት። በጣም አድርሱልን፣ በጣም እናመሰግናለን initiative ኣቸውን። በጉባኤው እንግዲህ የተለያዩ ሌላው እንግዲህ ከበጀት እጥረት ቀጥሎ በጉባኤ የተለያዩ department ኦች መካከል አግድማዊ ቅንጅት አለመኖር ማለት ተደጋጋሚ ስራ፣ አንዱ cross cutting ላይ ሲሰራ፣ አንዱ ሰላም ስራ ሲሰራ ከሰላም ጋር አስተሳስሮ ያለመስራት ችግሮች ነበሩ። እሱን ለመቅረፍ ስራ እየተሰራ ነው። ከክልል የሃይማኖት ተቋማት የሚደረግ ተቋማዊ ድጋፍና ክትትል ማነስ፣ ለክልል ማድረግ የነበረብን አንዳንድ ድጋፎች ተቋማዊ ከበጀት ጀምሮ አጠቃላይ የሪፖርትም ሌሎችም ስራዎች ጋር ግንኙነት መፍጠር ትንሽ lag ያደረገ የክፍተት አለ። የሃይማኖትና የማህበራዊ ወግ በአንዳንድ አካባቢ መደበላለቅ አለ። በተለይ ከሴት ልጅ ግርዛት መሰል ስራዎች ጋር ተያይዞ ባህላዊ ጉዳይ ይሄን ይላል፣ ሃይማኖታዊ ጉዳይ ይላል። ሁለቱን ይደበላለቅባቸውና ይጣረስባቸውና ያንን ለመፍታት መቸገር። ሌላው በወቅታዊ ሀገራዊ ሁኔታ ላይ ያለመረጋጋትና ከፍተኛ ውጥረት መኖር፣ ይሄ እንደ ሀገር ያለው ነው። የአንዳንድ የአባል ቤተ ተቋማት የአባል ሃይማኖት ተቋማት አመራሮች በተለያዩ ምክንያቱ ከስራቸው፣ ከቦታቸው፣ ከ position ኣቸው መነሳት እና መቀያየር፣ መለዋወጥ እና መጨረሻ በአማራና አንዳንድ ክልሎች ባለው የጸጥታ ችግር ምክንያት እንቅስቃሴ በታቀደው ልክ አለመኖር፣ እንደፈለግን ሄደን ለመስራት ለመንቀሳቀስ ያልቻልንበት ሁኔታዎች ገጥመውናል። ለዚህ እንግዲህ በተወሰነ ደረጃ መፍትሄ ብለን ያስቀመጥነው እዚህ ላይ እንዳያችሁት አባል የሃይማኖት ተቋማት ተወካዮችን መላክ ብቻ ሳይሆን በተቋሞቻቸው ውስጥ ካላቸው የኃላፊነት ቦታ አንጻር ተወካዮችን መላክ አስፈላጊ መሆኑን በግልጽ እያሳወቅን፣ እየጠየቅን፣ እያነጋገርን በዛ መልኩ እየፈታን ነው። ሌላው የተሻለ መረጋጋት ባለባቸው አካባቢዎች፣ መረጋጋት በሌለባቸውን ትተን ያለባቸው አካባቢ ላይ ስራውን ከማቆም መስራት፣ በእቅድ የተያዙ ስራዎችን በማቀናጀት ከአንዱን ወደ አንዱ እያዳበል መስራት። ሌላው በጎ ፈቃደኞችን የሚሰሩ ባለሙያዎችን volunteers እውቀት አላቸው፣ ግን ደግሞ volunteers ሆነው እንዲያግዙን ከበጀት አንጻር ሳይጠይቁን የሚያግዙንን እንደ think tank group እየፈጠርን እነሱን እያስተባበርን መስራት። ሌላው የ behavioral ለውጥ እስኪመጣ ድረስ ሳይታክቱ ማስተማር እንደሚገባ፣ ከአጋር ድርጅቶች ጋር በመተባበር የሰላም ስራዎች ተደራሽ ለማድረግ ጥረት ማድረግ እና ተደርጓል። ከቅድሚያ የሚሰጣቸውን ስራዎች ቅድሚያ በመስጠት የተቋሙን እቅድ በትግበራ በመፈጸም አቅም ማጎልበት ጥረት ተደርጓል። የአመራሮችን ውሳኔ የሚፈልግ ጉዳዮች ውሳኔ እንዲሰጥበትን አሳውቀናል። ይሄ ሁሉ ስራ እንግዲህ በምን ሰሩ ስትሉን እንግዲህ አጠቃላይ cross cutting issue ጨምሮ አጠቃላይ የተቋሙን በጀት የፋይናንስ ጨምሮ እንግዲህ የተንቀሳቀሰ ሂሳብ ብር 94,282,202.43 ነው። ወጪ የተደረገ ከዚህ ውስጥ ብር 80,045,019 ብር ከ65 ሳንቲም። ከወጪ ቀሪ በተቋሙ አሁን በተለያዩ አካውንቶች ማለት ነው፣ የየራሳቸው ስያሜ ያላቸው አካውንቶቹ ከሰላም department ጋር የሚሰሩት፣ ከ cross cutting ከዩኒሴፍ ጋር የሚሰሩት፣ NCA የሚሰራ የሚል account አለ። አንድ ላይ ተዳምረው 14,420,125.46 ሳንቲም የፕሮጀክት ይሄ ማለት እስከ ሰኔ 30 ድረስ ያለውን የሚያሳይ ነው። ከሰኔ 30 በኋላ የተንቀሳቀሱ ምናልባትም አለ የለም ገና አላረጋገጥንም። በኦዲት የተረጋገጠ ብቻ ይመጣልን ይሄ ነው። ምስጋናችን እንግዲህ እዚህ ላላችሁት የበላይ ጠባቂ ተቋማት አባቶች ባለቤቶች፣ የመጀመሪያው የኢፌዴሪ ፕሬዝዳንት ጽህፈት ቤት፣ የኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤት፣ የኢፌዴሪ ሰላም ሚኒስቴር፣ የኢፌዴሪ ጤና ሚኒስቴር፣ የኢፌዴሪ ሴቶች ማህበራዊ ጉዳዮች ሚኒስቴር፣ Sterling Foundation, she's here, Nicole, please welcome። የኖርዌይ ቤተክርስቲያን እርዳታ ድርጅት NCA፣ Center for Humanitarian Dialogue HD፣ Tearfund ጂስራ፣ URI United Religious Initiative፣ G20 Interfaith Forum Association፣ የኢትዮጵያ Broadcast Service ኢቢኤስ፣ የኢትዮጵያ Broadcasting Corporation ኢቢሲ ቲቪ፣ በተለይ ሁለቱ ሚዲያዎች የኢትዮጵያ ቴሌቪዥን በቀጥታ ስርጭት አሁን ለሕዝባችን እያሳየ ነው ያለው። ይህንን ሙሉ ሪፖርቱን ለ120 ሚሊዮን ለኢትዮጵያ ሕዝብ እያደረሰ ነው። እንዲሁም ኢቢኤስ ቴሌቪዥን ዛሬ በቀጥታ ስርጭት ላይ የሚገኘው ከዚህ አዳራሽ እየሰጡን ነው ከጠዋት ጀምሮ። በጣም እጅግ በተመልካች አድማጭ ስም ላመሰግን እወዳለሁ። የክልል የሃይማኖት ተቋማት ጉባኤ በተለይ role model ኣችን መቀመጫችን ከሆነ ከአዲስ አበባ የሃይማኖት ተቋማት ጀምሮ ሁሉንም የክልሎች የሃይማኖት ተቋማት ጉባኤ ላላችሁ ትዕግስት፣ ላላችሁ ተነሳሽነት ሁሉም ምስጋና አቀርባለሁ። የክልል እና የከተማ መስተዳደር የመንግስት መዋቅሮች፣ የአሜሪካን መንግስት ተራድኦ ድርጅት ዩኤስኤድ፣ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ፣ እነዚህን ሌሎች ያልጠራኋቸው ደግሞ በኋላ ላይ በራሱ አውድ የሚጠሩ አሉ። ከገንዘብ ድጋፍ ጋር ተያይዘው ማለትም ከቢሮ እድሳት ጋር ተያይዞ በዚህ ውስጥ አላካተትናቸውም። እነሱም በኋላ እናመሰግናለን። አንድ ላይ ለሁሉም አመስግኑልኝ። ቀጥታ ወደ በጀት እቅድ፣ የበጀት ዓመት እቅዱን ለ2017 ብንኖር ፈጣሪ ቢያግዘን፣ ዛሬ የሚያሳድረን እሱ ነውና ብንኖር ይሄንን እናደርጋለን ብለናል። የሰላም ግንባታ በሰላም ስራ ላይ ለመስራት 20 ሚሊዮን 523 ሺህ ብር መድበናል ወይንም አቅደናል። ይህንን ስራ ከጂስራ HD ኖርዌያን ቤተክርስቲያን እርዳታ ድርጅትና ከተቋሙ በጀት ከማፈላለግ ይህንን ስራ እንሰራለን ብለናል። ፕሮግራም መምሪያ 41 ሚሊዮን 113 ሺህ 360 ብር ከዩኒሴፍ እና ከኢፌዴሪ ጤና ሚኒስቴር እና ከሌሎች ተቋማት ጋራ አቀናጅተን እንሰራለን ብለናል። የህዝብ ግንኙነት PR 4 ሚሊዮን 415 ሺህ ከጂስራ ተቋም ጋር በመሆን አንድ ላይ እንሰራለን ብለን ያሰብነው ያቀድነው ነው። ጥናት ክትትልና ግምገማ MND 11 ሚሊዮን 150 ሺህ ብር ዩኒሴፍ፣ ኢፌዴሪ ጤና ሚኒስቴር እንዲሁ በጀት ያደርግልናል ብለን ያሰብነው ነው። ሴቶች ህጻናትና ወጣቶች መምሪያ 14 ሚሊዮን 990 ሺህ 100 ዩኒሴፍ እና ኖርዌይ ቤተክርስቲያን እርዳታ ድርጅት በፕሮግራም ለመስራት ያቀድነው ነው። የክልል ጉዳዮች ደግሞ ምናልባት ቅድም ያልኩትን ክልልን ለማገዝ ከታሰቡት አንዱ እሱ ነውና 10 ሚሊዮን 459 ሺህ 600 ብር፣ የአስተዳደርና ሰው ኃይል 5 ሚሊዮን 482 ሺህ 864 ብር ከተቋሙ admin cost ወይንም ከራሱ ቋት የሚያፈላልገው ነው። ፋይናንስ መምሪያ 51 ሚሊዮን 110 ሺህ 740.96፣ ይሄ ከኢፌዴሪ ሰላም ሚኒስቴር የተወሰነ በኋላ ላይ ለብቻ ቀርባታለሁ። 51 ዶክተር እንዳደነግጥ ቀጥታ ሙሉ ካንተ አይደለም፣ እዚህ ጋር የታሰበ ነው። ይሄ ከሰላም ሚኒስቴር ከይፍ sorry አንድ ያሳልፈው የሰላም ሚኒስቴር አምጣልኝ። ወደ 22 ሚሊዮን ብር አካባቢ እቺ እዚህ ጋር የምትታየው ነች የሰላም ሚኒስቴር ድርሻ ብለን በጋራ እንሰራለን ብለን ያሰብነው ስራዎች ናቸው። እነዚህን የበላይ ጠባቂ አባቶቻችን ያቀፈ በዓላማው ዙሪያ ላይ የንቅናቄ ኮንፈረንስ በሁሉም ክልሎች ማድረግ እንፈልጋለን። በጣም በጣም በትልቁና እነዚህን ጨምሮ የሰላምና ሰላማዊ አብሮነትንና አንድነትን ማጠናከር ማስቀጠል፣ በሃይማኖት መካከል የሚታዩ ግጭቶችን መከላከል፣ ሰላም እጦት ያለባቸው ክልሎችን ወደ መዋቅራዊ አንድነት መመለስ እና እነዚህንና መሰል መርሃ ግብሮች ለማካሄድ የሰላም ሚኒስቴር ይህንን ዙሪያ ላይ ማገዝ አለበት ብለን ስላሰብን 22 ሚሊዮን በጣም የሚያንስ ነው እያለ ነው ህብረተሰቡ፣ እዚህ ያሉት አባቶች። ግን ይሄ ከሰላም ሚኒስቴር እንጠብቃለን። ይሄ ፋይናንስ ውስጥ ነው የተካተተው፣ 51 ሚሊዮን ውስጥ ነው። ስለዚህ ከኢፌዴሪ ሰላም ሚኒስቴር ዩኤስኤድ 30 ሚሊዮን አካባቢ ያልነው በፕሮጀክት መልክ on off ስለሆነብን ነው። 30 ሚሊዮን አካባቢ HIV ፕሮጀክት adherence እና retention ላይ እንሰራለን ብለን በእቅድ ከነሱ ጋር የያዝነው ነው። በአጠቃላይ 189 ሚሊዮን 244,664.96 ሳንቲም በ2017 ዓመት የእቅድ የስራና የበጀት እቅድ ሆኖ እንዲጸድቅ የቀረበ ነው። ይሄ ምናልባት በኋላ ላይ ለጠቅላላ ጉባኤ አባላት ብቻ በማጽደቁ ሂደት ውስጥ እናንተ role ስለሆነ ይሄ ነው የቀረበላችሁ። እንለፈው። በቀጣይ የመጨረሻው የትኩረት በ2017 ዓ.ም የበጀት ዓመቱ ዋነኛ የትኩረት አቅጣጫዎች ብለን የለየናቸው አምስት ናቸው። ከ strategic plan ተነስተን ነው። አምስት ናቸው። በደንብ ይሄንን እንድትይዙ እንፈልጋለን። አንደኛው የተቋማዊ ውስጣዊ ለውጥ መደላድሎችን ማከናወን ነው። አሁን ወደ ሪፎርም ተቋሙ ገብቷል። ሪፎርም እያደረግን ሳለን ደግሞ ተቋማዊ ውስጥ ያንን ምቹ ሁኔታ ለውጥን ለማምጣት መደላድሎችን እናከናውናለን ብለናል። ያንን አሰራር ከፋይናንስ፣ ከፖሊሲ፣ ከደንቦች፣ ከመመሪያዎች ጋር ተያይዞም ጨምሮ ከ organizational assessment gap ጋርም ተያይዞ መሰል ስራዎች የሚሰሩ ናቸው። እነሱ የተጀመሩ ቀድመው ዳሰሳ ጥናቱ ተጀምሯል። ሌላው የተቋሙን አቅም ማሳደግ ነው። የተቋሙን አቅም በሰው ሀብት፣ በፋይናንስ እና ቅድም እየነገርኳችሁ ባለውት የተለያዩ ጉዳዮች ተቋሙን ማሳደግ የሚል ነው። ሶስተኛው ሀገራዊ የሰላም ግንባታና የግጭት መከላከል ስራዎችን በስፋት መስራት። ግጭትን መከላከል ነው እንጂ ግጭትን ሄደን እያረጋጋን እሳት እያጠፋን መኖር የለብንም የሚል የጋራ የወደፊት አቅጣጫችን ነው። ስለዚህ እሱን ሀገራዊ ሰላም ግንባታ ላይ ከኛ የሚጠበቁ ናቸው። ሌላው ማህበራዊ ቀውሶችን የሚቀንሱና ማህበራዊ ፍትህን የሚያረጋግጡ ሀገራዊ ፕሮጀክቶችን መንደፍና ይህንንም መተግበር። የመጨረሻው አባል ቤተ እምነቶች ከየትኛውም ጊዜ በበለጠ ሀገራዊ ኃላፊነታቸውንና ተሳትፏቸውን በትብብር የሚወጡበትና ከሚያራርቁ ይልቅ በሚያቀራርቡ ስራዎች ላይ በማተኮር መስራት የሚያስችላቸውን ስርዓት መዘርጋት ነው። ይሄ ተጀምሯል። በበላይ ጠባቂ አባቶቻችን ሁለት ዙር በዚህ ክረምት ብቻ የጋራ ንግግር፣ ዝግ ስብሰባ፣ ሚዲያ የሌለበት፣ ወሬ የሌለበት፣ ለፌስቡክ ፍጆታ የማይውሉ ዝግ ስብሰባዎች እየተደረጉ ናቸው። እንዴት ነው ከትችት የምንወጣ? እንዴት ነው ወደ ትብብር ምንገባ? እንዴት ነው አንዱ ቤት ሌላ ቤቱን የሚሳደብ የሚያቃልል የሚሉት ጉዳዮች በዝግ ስብሰባ እየተካሄዱ ነው። ሲጠናቀቁ ለሕዝብም ለሚዲያም መግለጫ የሚሰጥበት ማጠናቀቂያ ይኖራል ማለት ነው። ይሄ ደግሞ እናንተ በጸሎት በዱዓ እንድታግዙን እንጠብቃለን። የ2017 የትኩረት አቅጣጫችን ይሄ ነው። ፈጣሪ ኢትዮጵያን ይባርክ። በጣም እጅግ አድርጌ አመሰግናለሁ።
ቀሲስ ታጋይን እጅግ በጣም እናመሰግናለን። በአመቱ የተከናወኑት ለማሳያነት ያክል እነዚህ ብቻ አይደሉም፣ ለማሳያነት ነው የቀረበው። ሰፋ ያለውን ዝርዝር በሪፖርት ሰነዱ ውስጥ ተካቷል። በተለይ የጠቅላላ ጉባኤ አባላት ኋላ ላይ የሚታደል ይሆናል ማለት ነው። ከዚህ በመቀጠል በቀጥታ ልዩ ልዩ የድጋፍና አስተዋጽኦ ላደረጉ አካላት ምስጋናና እውቅና እንሰጣለን። ቅድም ሳስተዋውቅ የኦዲት ሪፖርት እናቀርባለን ብዬ ነበር። ኦዲት ሪፖርቱ በዋናነት ለጠቅላላ ጉባኤ አባላት ተጠሪነቱ ለዛ ስለሆነ መቅረብም ያለበት ለዛ ነውና ከሰዓት በኋላ የምናቀርብ ይሆናል። አሁን በቀጥታ የእውቅና መርሃ ግብር ወደ መስጠት ነው የምንሄደው። ስለዚህ እውቅናውን የምንሰጣቸው እና እውቅናውን የሚሰጡልንን ወደ ማመቻቸት እንሄዳለን። እውቅና የሚሰጣቸውን አካላት እውቅና የሚሰጡልን በሁለት መልኩ ነው የምናደርገው። ሰባቱም የበላይ ጠባቂ አባቶች ይሰጣሉ። እነሱ የሚሰጡት በተለይ ከመንግስት መዋቅር ጋር የተያያዙትን ነው። በግለሰብ ደረጃ አስተዋጽኦ ላደረጉት ደግሞ ክቡር ሚኒስትር ዴኤታ የሚሰጡልን ይሆናል ማለት ነው። ስለዚህ እባካችሁን ክቡራን አባቶች ወደ መድረክ እንድትመጡ በአክብሮት እጠይቃለሁ። የበላይ ጠባቂ አባቶቻችን እና ተወካዮች ወደ መድረክ እንድትመጡ በአክብሮት እጠይቃለሁ። ሰብሳቢያችንም ወደዚህ መጥተው ስጦታውን እንዲያሰጡልን እጠይቃለሁ። እሺ፣ አቡነ ጎርጎርዮስን እዛ እንትን አድርጋቸውና ለመጀመሪያ የምንሰጠው ለኢፌድሪ የሰላም ሚኒስቴር፣ ለኢፌድሪ የሰላም ሚኒስቴር ይሆናል። ሚኒስትር ዴኤታው እየመጡ ነው። እጅግ በጣም እናመሰግናለን። ለኢፌድሪ የሰላም ሚኒስቴር የሚሰጡልን ሼህ ሐጂ ኢብራሂም ይሆናሉ። ስላደረጉልን ድጋፍና ትብብር እናመሰግናለን ነው የምንለው።
እሺ፣ በመቀጠል የኢፌዴሪ ጤና ሚኒስቴር ተወካይ፣ ጤና ሚኒስቴር፣ እሺ፣ እየመጡ ነው። አሁንም ለጤና ሚኒስቴር የሚሰጡልን ሻህ ሀጂ ይሆናሉ። ጤና ሚኒስቴር እየመጡ ነው። ቀጥሎ ከጤና ሚኒስቴር ቀጥሎ የምንጠራው ገቢዎች ሚኒስቴር ነው። ተዘጋጁ። እንደዚሁም የሴቶች ማህበራዊ ጉዳይ ሚኒስቴር። እሺ፣ የጤና ሚኒስቴር ተወካይ የለም። እሺ፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ ሴቶችና ማህበራዊ ጉዳይ ሚኒስቴር ተወካይ። እሺ። ለኢፌዴሪ ጉምሩክ ኮሚሽን፣ ጉምሩክ ኮሚሽን፣ ሚድሮክ ኢንቨስትመንት ግሩፕ፣ ገቢዎች፣ እሺ፣ ገቢዎች ሚኒስቴር፣ ገቢዎች ሚኒስቴር ቅድም ሊቀ ትጉሃን እንዳሉት አብረውን የሚሰራ፣ በተለይም ባለሀብቶች አብረውን እንዲሰሩ ትብብር እያደረጉ ነው። እሺ፣ እናመሰግናለን። ቀጣይ ሚድሮክ ኢንቨስትመንት ግሩፕ፣ ሚድሮክ። እሺ፣ ተወካይ ካለ። አዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ተወካይ። እሺ፣ የኢትዮጵያ አየር መንገድ፣ የኢትዮጵያ አየር መንገድ። እሺ፣ ተወካይ እየመጡ ነው። እሳቸውን የሚሰጡልን ብፁዕ አቡነ አብርሃም ይሆናሉ። ለአድዋ ድል መታሰቢያ ሙዚየም። በዛ በኩል። እሺ፣ አዲስ አበባ የአድዋ ድል መታሰቢያ ሙዚየም ተወካይ፣ የሙዚየሙ ተወካይ ካለ። እሺ፣ ለኢትዮጵያ ኮንስትራክሽን ስራዎች ድርጅት፣ የኢትዮጵያ ኮንስትራክሽን ስራዎች ድርጅት ተወካይ ካለ። ለፌዴራል ቤቶች ኮርፖሬሽን፣ ፌዴራል ቤቶች ኮርፖሬሽን፣ የፌዴራል ቤቶች ኮርፖሬሽን የቢሮአችንን የምንገለገልበትን ቢሮ የሰጠን ድርጅት ነው። እሺ፣ በዛ በኩል ፓስተር። እሺ፣ እሺ፣ ፌዴራል ፖሊስ ኮሚሽን፣ ፌዴራል ፖሊስ ኮሚሽን ተወካይ ካለ። ማርሽ ባንዶችን በየጊዜው እየመጡ ፕሮግራሞቻችንን ያደምቁልናል። እሺ፣ ከሌለ Justice for All፣ Justice for All፣ Justice for All። ፓስተር ዳንኤል ገብረስላሴ የዚህ ፕሮግራም በልዩ ሁኔታ እንድናከናውን ስፖንሰር ያደረገልን ድርጅት ነው። Justice for All፣ ፓስተር ዳንኤል ገብረስላሴ። እሺ፣ እናመሰግናለን። የሀገር ሽማግሌ የሚባልም አደረጃጀት አለ፣ በእሳቸው ቢሮ የሚያስተባብሩት Justice for All፣ እጅግ በጣም እናመሰግናለን።
እሺ፣ ቀጣዩን ፕሮግራም ላይ የሚሰጡልን ብፁዕ ካርዲናል ይሆናሉ። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተወካይ እዚሁ አላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀጥታ ስርጭት እና ልዩ ልዩ ዘገባዎችን በመስራት ሁልጊዜ ድጋፍና ትብብር ያደርግልናል። ስለዚህ እጅግ በጣም እናመሰግናለን። ለኢትዮጵያ ብሮድካስቲንግ ሳተላይት ቴሌቪዥን፣ ኢቢኤስ ቴሌቪዥን፣ ኢቢኤስ ቴሌቪዥን፣ ኢቢኤስ ቴሌቪዥን ተወካይ አለ፣ እየመጡ ነው። እሺ፣ እናመሰግናለን፣ እናመሰግናለን። ሁሉ እስካሁን እንግዲህ ተቋማችንን አስተዋጽኦ ላደረጉልን ድርጅቶች ስለሰጡልን አባቶችን እጅግ በጣም እናመሰግናለን። እዚሁ ሆነው እሺ፣ ሚኒስትር ዴኤታው ክቡር ዶክተር ኸይረዲን ወደዚህ እንዲመጡ በአክብሮት እጠይቃለሁ። እዚሁ ቆዩ ትንሽ። አባይ ባንክ፣ አባይ ባንክ ለቢሮ እድሳትና ለዚሁ ፕሮግራማችን አስተዋጽኦ ያድርገውልናል። አባይ ባንክ እጅግ በጣም እናመሰግናለን። የአባይ ባንክ ተወካይ እየመጡ ነው። የአባይ ባንክ ተወካይ። አባይ ባንክ፣ እናት ባንክ፣ እናት ባንክ። እጅግ በጣም እናመሰግናለን። አባይ ባንክ ለዚሁ መርሃ ግብራችን ማስፈጸሚያ የሚሆን የበጀት ድጋፍ አድርጎልናል። እጅግ በጣም እናመሰግናለን። ስፖንሰር አድርጎናል። በመቀጠል እናት ባንክ፣ እናት ባንክ እንደዚሁ እናት ባንክም ለቢሮ እድሳት የሚሆን የገንዘብ ድጋፍ አድርገውልናል። እጅግ በጣም ነው የምናመሰግነው። እናት ባንክ። ለሱፐር ደብልቲ ጀነራል ትሬዲንግ፣ ሱፐር ደብልቲ ጀነራል ትሬዲንግ፣ ሱፐር ደብልቲ ጀነራል ትሬዲንግ ተወካይ ካለ፣ ቢኤንቲ ኢንዱስትሪ፣ ቢኤንቲ ኢንዱስትሪ ተወካይ ካለ፣ ቢኤንቲ ኢንዱስትሪ። እሺ። ቢኤንቲ ኢንዱስትሪ እናመሰግናለን። እሺ። ከዚህ በመቀጠል በተቋሙ በልዩ ልዩ አስተዋጽኦ ላደረጉ ማለት ለሰሩ ነው። እሺ፣ ለተቋሙ ልዩ ድጋፍ በማድረግ አሁንም ስተርሊንግ ፋውንዴሽን፣ ስተርሊንግ ፋውንዴሽን፣ ኒኮል ስተርሊንግ የፋውንዴሽኑ ምክትል ስራ አስኪያጅ ናቸው። Operational manager ኒኮል ስተርሊንግ። This found in America፣ ዩታ ግዛት ውስጥ የሚገኝ ፋውንዴሽን ነው። ለተቋማችን የተለያዩ ድጋፎችን ያደርግልናል። እጅግ በጣም እናመሰግናለን። Thank you። ከዚህ በመቀጠል በተቋሙ በተለያዩ ኃላፊነቶች ላይ ላገለገሉ ግለሰቦች እውቅና እንሰጣለን። ብፁዕ አቡነ ሉቃስ ፍቅሬ በኢትዮጵያ ካቶሊካዊት ቤተክርስቲያን የቤተክርስቲያኒቱ ተወካይ በመሆን የጉባኤያችን የስራ አስፈጻሚ ቦርድ አባል በመሆን አገልግለዋል። ብፁዕ አቡነ ሉቃስ ፍቅሬ፣ ብፁዕ አቡነ ሉቃስ ተወካይ።
እሺ፣ ብፁዕ አቡነ ሉቃስ ተወካይ እየመጡ ነው። እሺ፣ እናመሰግናለን። እንደዚሁም በተቋሙ ለረጅም ጊዜ የመጀመሪያ የሰላም ግንባታ መምሪያ በመቀጠል የሕግ አገልግሎት መምሪያ ኃላፊ በመሆን ያገለገሉን አቶ ማሞ ወጀጋ፣ አቶ ማሞ ወጀጋ። እሺ፣ አቶ ማሞ ወጀጋ። እሺ፣ ጨርሰናል። አቶ ማሞ ወጀጋ እንግዲህ ተቋማችን ሰራተኛ ሆነው ለረጅም ጊዜ አገልግለዋል። በአሁኑ ሰዓት እንግዲህ ያው በጥሮታ ተሰናብተው አሁን ደግሞ በልዩ አገልግሎት እያገለገሉ ነው ከቤታቸው ሆነው። እጅግ በጣም እናመሰግናለን። ባልደረባችንና አብረው የሰሩ ወንድማችን፣ አባታችን፣ መካሪያችን ናቸው። እጅግ በጣም እናመሰግናለን። እሺ፣ አመሰግናለሁ። አሞን ICT Solution፣ አሞን ICT Solution፣ አሞን ICT Solution። ጨርሰናል። አቆምናችሁ። እሺ፣ እናመሰግናለን። በጎ ለዋሉልን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል እየተከናወነ ያለው መርሃ ግብራችን እንደቀጠለ ነው። እውቅናውን ለሰጡልን አባቶቻችንና ሚኒስትር ዴኤታውን እጅግ በጣም እናመሰግናለን። እባካችሁ በአክብሮት ተቀበሉልን። ከዚህ በመቀጠል የምሳ እረፍት ነው የሚኖረን። ቀደም ብዬ እንዳስተዋወቅኩት ከየተቋማቱ የተወከላችሁ አምስት አምስት የጠቅላላ ጉባኤ አባላት እና ከክልል የመጣችሁ ተወካዮች ከምሳ በኋላ እዚሁ ትቀራላችሁ። አሁን ወደ ምሳ ከመውጣታችን በፊት አዳራሹን እናሳውቃችኋለን። ሌሎቻችሁ የክብር እንግዶችን በማስቀደም ወደ ምሳ እንወጣለን። ለክብር እንግዶች የተዘጋጀ ቦታ አስተባባሪዎች የክብር እንግዶችን ይዘው ይወጣሉ። ስለዚህ የምሳ መርሃ ግብሩን በዛ መንገድ ይሄ እንዳለ ሌሎቻችሁ በሙሉ ለሁላችንም በቂ የሆነ ምሳ ስለተዘጋጀ እባካችሁን ምሳችሁን አብራችሁን እንድትበሉ በአክብሮት እንጋብዛለን። በላይኛው በር በኩል እንወጣና የተዘጋጀ ምሳ አለ። በዛ ሄደን ምሳ አብረን እንድንበላ እንጠይቃለን። የተባረከ የምሳ ሰዓት ክፍለ ጊዜ እንዲሆን እንመኛለን። አመሰግናለሁ።
የጠቅላላ ጉባኤ አባላት።
ቻችን ከዚህ ከአድዋ ድል መታሰቢያ ሲካሄድ የቆየው 16ኛው የኢትዮጵያ ሃይማኖት ተቋማት ጠቅላላ ጉባኤ መርሃ ግብር እንግዲህ የተለያዩ ሪፖርቶች፣ የ2016 አፈጻጸም እንዲሁም ደግሞ የ2017 ቀጣይ እቅዶች የቀረቡበት ነበረ። እንግዲህ በዋናነት በ2016 ዓ.ም በሰላም ግንባታ ላይ እንዲሁም ደግሞ በዋናነት ሀገራዊ አንድነትና መግባባትን ከመፍጠር አኳያ ለማከናወን የተደረጉ ጥረቶች እንዲሁም ደግሞ ፕሮጀክቶችን ለማሳካት የተከናወኑ ስራዎችን እንዲሁ በሃይማኖት ተቋማት ጉባኤ በላይ ጠባቂ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ በኩል ሪፖርቱ ቀርቧል። እንግዲህ በአጠቃላይ ስንመለከተው በመርሃ ግብሩ መክፈቻ ላይ የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ አንኳር የሆኑ ጉዳዮችን አንስተዋል። በተለይም ደግሞ በኢትዮጵያ ውስጥ ሃይማኖቶች የሚደመጡ የሚከበሩ በመሆናቸው ያሏቸውን እሴቶች በመጠቀም ለሀገራዊ ሰላምና መግባባት ትልቅ አበርክቶ ያላቸው በመሆኑ እስካሁን ላበረከቱት አስተዋጽኦ ትልቅ ክብር እንደሚገባቸው ገልጸው ከዚህም በኋላ ይበልጡኑ ሊሰሩ እንደሚገባ ነው እንግዲህ ያነሱት። በኢትዮጵያ ውስጥ ዘላቂነት ያለው ሰላም እንዲኖር የእምነት ተቋማት ትልቅ አበርክቶ ያላቸው በመሆኑ እምነት ተቋማትን በውስጣቸው ያለውን ሰላምና አንድነት በማጠናከር ለሀገራዊ ሰላምና አንድነት በኩላቸውን አስተዋጽኦ ሊያበረክቱ እንደሚገባ ነው እንግዲህ በዋናነት ፕሬዚደንት ሳህለወርቅ ዘውዴ ያነሱት። አንድነትን ማጠናከር ይገባል። ከምን ጊዜውም በላይ ደግሞ በኢትዮጵያ በአሁኑ ወቅት ሰላማዊ ሁኔታን በመፍጠር ረገድ የሃይማኖት ተቋማት ሚና ትልቅ በመሆኑ ሁሉም የጋራ መግባባትን በመፍጠር ለአንድነቱ፣ ለሰላሙ እንዲሁም ደግሞ ለሀገራዊ ልማቱ ትልቅ አበርክቶ ያላቸው በመሆኑ ይህንን ሊጠቀሙ ይገባል ብለዋል። እንግዲህ በቀጣይ በሚኖሩት ጊዜያቶች አምስት ዋና ዋና የትኩረት አቅጣጫዎችን የኢትዮጵያ ሃይማኖት ተቋማት ጉባኤ አስቀምጧል። የተቋማዊ ውስጣዊ ለውጥ መደላድሎችን ማከናወን በሚል እንግዲህ በቀዳሚነት የተጠቀሰ ነው። ከዛም ውጭ የተቋሙን እንግዲህ አቅምን ማሳደግ ነው። ይህም በሰው ኃይልና በፋይናንስ ይህንን ማሳደግ እንደ አንድ እቅድ ተይዟል። ምክንያቱም በ2016 በጀት ዓመት አንደኛው ፈተና የሆነበት የፋይናንስ ችግር እንደሆነ ነው እንግዲህ በሪፖርቱ ላይ የተመላከተው። ሀገራዊ የሰላም ግንባታና የግጭት መከላከል ስራዎችን መስራትም በዋናነት ትኩረት አድርጎ ነው የሚሰራው። ግጭቶች ከተፈጠሩ በኋላ እንደ ሃይማኖት ተቋማት ግጭቶችን መፍትሄ እንዲያገኙ በሰላማዊ አውድ እንዲፈቱ ማድረግ እንደተጠበቀ ሆኖ ነገር ግን ግጭቶችን እንዳይፈጠሩ ማድረግ ላይ ደግሞ ይበልጥ መስራት ይገባናል በሚል ግምገማ አካሂዶ እዚህ ላይ እንደሚያተኩር ገልጿል። ማህበራዊ ቀውሶችን መፍታት እንዲሁም ደግሞ እያንዳንዱ የበላይ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂዎች የበኩላቸውን የሚጠበቅባቸውን ኃላፊነት እንዲወጡ ማስቻል በዋናነት ተጠቃሽ ከሆኑት ጉዳዮች ውስጥ ናቸው። ከከሰዓት የሚኖሩ የኦዲት ሪፖርቶች ይደመጣሉ ተብሎ ይጠበቃል። በጠዋቱ የነበረው መርሃ ግብር እንግዲህ እስከዚህ ሰዓት ድረስ የቆየው ይህንን ይመስል ነበር። ብሩክ ተስፋዬ ቀጥታ ስርጭቱን በመምራት ከእናንተ ጋር ቆይታ አድርጌ ያለሁኝ። መልካም ጊዜ ይሆንላችሁ። ወደ ዋናው ስቱዲዮ እናመራለን።